No, ኤፊ፣ ደብድቦ የገደለውማ የአዳም ስጋ ነው። ስለዚህ አይከሰስም። አዳም ከፈለገ የአዳም ቤተሰቦች መጥተው የጠይቁት።
አይደለም። ይኸውልህ ምን አብዱል ምን ተቸገርን መሰለህ፣ አሁን ከእናንተ ጋር ስናወራ አሁን ልክ እንደሰጠው አይነት ምሳሌ ነው። ለምሳሌ ዶክተር ዘበነ ይመጡና
አሁን እኮ አቋም እኮ ነው ማየት አቋም ነው ማየት ያለብህ።
Okay, hold on second.
አቋም።
Don't cut me off, let me finish. Okay, አንድ ሰከንድ። ምን ይላሉ መሰለህ፣ መስቀል ላይ ሆኖ ለምሳሌ አምላኬ ሲል ይላሉ፣ ዶክተር ዘበነ ለማ ነው የሚሉት፣ አምላክ ሰይጣንን ሊሸውደው ነው ይላሉ። ሰይጣንን ሊሸውደው ነው እና አምላኬ ሲል እንዴ አምላክ አለው እንዴ ይሄማ አምላክ አይደለም ብሎ ሰይጣን እንዲቀርበው ነው፣ ሰይጣንን እንድል ለማድረግ ሰይጣንን ለማታለል ነው ይላሉ። እና ኢየሱስ ያደረጋቸውን ነገሮች የተናገራቸውን ነገሮች እንዲህ ለማለት ነው እያሉ በራስ ስልጣን ጠምዝዞ ለራስ doctrine እንዲመች መስፋት ማለት ነው። በቃ ኢየሱስ ተጠማው ካለ ተጠማ ማለት ነው። ኢየሱስ በቃ ኢየሱስ ተኛ እንቅልፉን ሲል መርከቡ በቃ ተኛ ማለት ነው። ኢየሱስ ተኝተዋል ማለት ነው። ለማጠየቅ፣ ለማጥቀስ፣ ለመጠቃቀስ ምናምን የሚባል ነገር የለም። በቃ ኢየሱስ ያለው ነገር ብሎታል፣ የሆነው ነገር ሆኗል ነው። አሁን አንተም በግልጽ እየተናገረ አሁን የተነበበልህ ነገር ግን አይ እንዲህ ለማለት ነው ብለህ doesn't make any sense። ደግሞ በጣም አርቀህ ነው ደግሞ አንተ ትንሽ እንኳን አጠጋግተህም ቢሆን ጥሩ ነው። እሺ፣ ስለዚህ ለመጨረሻ ጊዜ ልጠይቅህ አንተን እንደዚህ ብለን እንዝጋው ሀሳቡ ከሚንዛዛ። በመስቀል ላይ የተቆረሰው ስጋ የፈሰሰው ደም የኢየሱስ ክርስቶስ ነው የማርያም ነው?
የኢየሱስ ክርስቶስ።
እሺ፣ ስለዚህ ወንድምነት አለህ፣ አንድ ጊዜ አንብብለት።
እሺ አለው። ዳግዬም ያነብላል። ዳግዬ ዋለ።
ዳግዬ ካለ አንብብለት አንዴ።
ክርስቶስ ከድንግል ማርያም በነሳው ስጋ ተሰቀለ።
ቆይ አንድ ጊዜ።
ኤፊ የነዳው ነው። I'm sorry ወዳጆች።
እሺ ዳግዬ።
እሺ ላንብብ። የትኛውን ላንብብል አባ?
ከመስቀል ላይ ከልጅሽ የሚለውን ማለት ነው።
ኦ ኧረ በስመ አብ ከባድ ነው እሱ ነገር ነው። እሺ ላንብበው። እንደዚህ ያለ
በጣም በጣም ደስ ይላል። እሺ ቀጥል።
ጌታ ሆይ። እሺ ይህቺውም እመቤታችን ናት። ከንጉስ ልጇ ጎን በፈሰሰው ደሟ እኛን ንጹሐን አድርጋ እንደ ስሟ ትርጓሜ ወደ ልጇ ባሮች አባቶቻችን ፍጹምነት መርታ በእውነት ታድርሰን። በኃጢአት ያደፍነውን ከኃጢአት ታነጻቻለችና ወደ መንግስተ ሰማያትም ታስገባቸዋለችና።
Okay፣ አብዱል ከኢየሱስ ጎን የማርያም ደም ፈሷል እንዴ?
ከኢየሱስ ጎን የማርያም ደም የክርስቶስ ነው የፈሰሰው፣ የራሱ የኢየሱስ ደም።
አሁን የተነበበው ትክክል ነው ብላል ወይስ ተሳስተዋል?
ያው ኢየሱስ ደሙ ስጋው ደግሞ ቅድም እንደ አንተም እንዳልከው ከማርያም የነሳው ስለሆነ ያንን ለመግለጽ የተነገረ ስለሆነ ምንም
ለመንገር አላልኩም። የማርያም ደም ፈሷል ወይ ስልህ ከክርስቶስ ጎን አልፈሰሰም አልከኝ። ስለዚህ ይሄ ተሳስተዋል አልተሳሳተም ስልህ ምንድን ነው አሁን የምትለኝ? Why you say?
Okay፣ የሰው ልጅ ስጋ የሰው ልጅ ደም ከክርስቶስ ጎን ፈሷል አልፈሰሰም?
አዎ ማርያም ከተሰቀሉት ነበረች፣ ከወንበዴዎቹ ጋር ነበረች፣ ተሰቅላ ነበር።
አይ እቺ መልስልኝ እስቲ። አሁን ከክርስቶስ ከኢየሱስ ጎን የፈሰሰው የሰው ልጅ ደም ነው አይደለም?
ከኢየሱስ ጎን የፈሰሰው ደም ማለት ከራሱ ከኢየሱስ አካል ማለት ነው ወይስ ከጎን ከራሱ ከኢየሱስ
የፈሰሰው ደሙ የሰው ልጅ ደም ነው አይደለም?
የራሱ የኢየሱስ ደም ነው የፈሰሰው።
እኮ የሰው ልጅ ደም ነው አይደለም?
እሱ ኢየሱስ የሰው ልጅ ብቻ አይደለም፣ ፍጹም ሰው
ብቻ አይደለም ግን ነው አይደለ? ነው አይደለ? ግን
እኛ አንነጣጠልማ። ሁለት ሰው አድርገህ ልታመጣው ነው እንደኛ ፍጹም ሰው ፍጹም አምላክ የሆነው ስግው ቃል ኢየሱስ ክርስቶስ ተሰቀለ ነው የምንለው።
መቼም አዎ፣ መለኮት ደም መለኮት ደም እንደሌለው ስለምናውቅ ነው ሁለታችን ብዬ እኮ ነው።
መለኮት ደም የለውም፣ ግን የፈሰሰው የሰውነቱ ደም ብቻ ነው አንልም። እኛ ስግው ቃል ኢየሱስ ክርስቶስ ሞተልን፣ ደሙን አፈሰሰልን፣ ተነሳልን ነው የምንለው።
ስለዚህ
አንነጣጥልም።
እኮ አሁን የፈሰሰው ደሙ ማለት ነው የሰው ልጅም ደም እንደሆነ ታምናለህ አይደለ?
የሰው ልጅ ደም ነው ስትል የኢየሱስ ደም ነው እያልክ ነው?
አዎ እንደዛ ተመሳሳይ ማለት ነው።
የኢየሱስ ደም ነው፣ ተመሳሳይ ነው ሳይሆን የኢየሱስ ደም ነው ካልክ ትክክል ነው። የኢየሱስ ደም ነው።
እሺ ያ የጌታችን የኢየሱስ ደም የሰው ልጅ ደም ነው አይደል?
የሰው ልጅ ደም ነው ማለትም ማለት ነው። የኢየሱስ ደም ነው እኮ አልኩ።
እኮ ማለት
የሌላ ሰው ደም ነው እያልክ ነው?
አይደለም፣ አይደለም፣ አይደለም። የኔና አንተ ደም ማለት ነው። ይሄ የሰው ልጅ ደም አይደል አይደል? ተረዳኝ እንጂ የፊት እባክህ።
አዎ።
እንትን አልክብኝ እኮ እኔ። እሺ፣ አሁን የሰው ልጅ ደም አይደለ?
አይ እኔ እንትን እያልኩ አይደለም አብዱል፣ የምር ለመረዳት በጣም እንትን እያልኩ ነው፣ ጥረት እያደረኩ ነው።
አንድ የሰማኝ እሺ፣ አንድ ይቅርታ በጣም።
የኛ ደም ለኛ ፈሰሰ እያለን ነው ወይ?
I don't know አለ።
የኛ ደም ለኛ ፈሰሰ ልትለን ነው መጨረሻ ላይ? እስቲ ቆይ እናስጨርስ። እሺ ቀጥል።
ከጌታችን ከኢየሱስ ጎን የፈሰሰው ደም የሰው ልጅ ደም ነው አይደለም? ማለት ክርስቶስ ራሱ ሰውም ነው አይደለ?
ሰውም ፍጹም ሰው ፍጹም አምላክ ነው። ትክክል።
ፍጹም ሰው ፍጹም አምላክ አይደለ? በተዋህዶ።
በተዋህዶ የሚለውን ተው፣ እኛ በተዋህዶ የሚለውን አናምንም። ተዋህዶ ካልክ በኋላ አለመቀላቀል አለመደባለቅ የሚለው ነገር doesn't make sense። እኛ ሁለት ባህሪ አማኞች ስለሆንን ተወው እሱ።
እሺ ይቅርታ። እሺ። እና ምንድነው የሰው ልጅ ደም አይደለ? ራሱ ሰውም ስለሆነ የፈሰሰው የሰው ልጅ ደም ነው አይደለ? የመጣውም እኛን ለመቤዠት ስለሆነ ማለት ነው።
የፈሰሰው የኢየሱስ ደም ነው። ያ የፈሰሰው የኢየሱስ ደም ልክ እንደኔ አይነት ደም ነው፣ የሰው አይነት ደም ነው እያልክ ከሆነ እንደዛ ነው የምትለው፣ እንደዛ ነው ጥያቄ።
አዎ፣ እንደዛ ነው።
እሱማ በነገር ሁሉ ወንድሞችን ሊመስል ተገባው እኮ ይላል። የኢየሱስ ስጋውም ደሙም በነገር ሁሉ እኛን ነው የመሰለው ኢየሱስ።
በቃ አራት ነጥብ። በቃ ያ ደግሞ የድንግል ማርያም ደም ነው ማለት ነው። በቃ ይሄን ለመግለጽ
ስለዚህ የእኛም ደም ነው ነዋ።
አመሰግናለሁ።
የእሷ ብቻ አይደለም፣ የእኛም ነዋ። እኛም ሰው ነን፣ የእኛም ደም ነዋ አይደል?
እንደዛ ብለህ እንደዛ መውሰድ ትችላለህ። በቃ አራት ነጥብ።
እንደዛ። ስለዚህ ሁሉም ለሁሉም ሞተዋል። ሁላችንም ሞተናል ለራሳችን ማለት ነው። እንደዛ ነው እያልክ ያለው።
አሁን እኮ
እኔ ስምን አይቼ እኮ ጥሩ ጠርጥሬ ነበር።
ባጭሩ አዳም ነው የሞተልን ማለት ነው።
አይደለም፣ አዳም አይደለም ዳግዬ፣ ሁላችንም ደም የሰው ደም አለን አይደለ? ሁላችንም
እርስ በርስ የተፈሳሰስ ነው። እርስ በርስ ተፈሳሰን ነው።
ተው ተው፣ ይቅር ይበለን እስኪ።
እኔ
ዞሮ ዞሮ ግን ሀሳቤን አግኝተኛል፣ ብጠመዘዘውም አግኝተኛል።
አብዱል መሲህ እንደዚህ ነገረ ክርስቶስን እንደዚህ እንትን ትለዋለህ። እውነትም አንተ እንደ ስምህ ተጽዕኖ አድርጎብሃል። አሁን በፍጥነት ስምህን ቀይር።
የሰው ልጅ ደም የሚለውን indicate ለማድረግ ነው። በቃ እሱ ነው።
አይደለም አሁን ታምሩ ላይ የተነገረው ነገር በሙሉ እዛ whatever ያነበበው ላይ ወንድምየዋ ሲያነብ የነበረው
መርታ ታስገባናለች ደግሞ ይላል አይደለ?
እሱ ማና የጌታ እናት ማርያም ነው የምታስገባ
ይላል አይደል? ታምረ ማርያም ላይ አሁን ያነበበው ላይ ወንድም።
አዎ ይላል። ግን ሙሉ ለሙሉ ትክክል አይደለም፣ የተሳሳተ ነው። ማርታ ማስገባትም አትችልም። የጌታ እናት ማርያምም በኢየሱስ ደም ነው የምትገባው እሷ ልክ እንደ ሌላው ሰው ማለት ነው። ጌታ ኢየሱስ ደሙ ሲያፈስላት ትገባለች። ማርያም አስገቢ ሳትሆን እሷ ራሱ በክርስቶስ ደም ገቢ ነች። አስገቢው አንድ ነው። እሱም እኔ እውነት ሕይወት መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብለዋል። በቀር ማለት ብቻ ማለት ነው። Okay፣ ብቻ የለም ብቻ የለም ትሉን አይደለ? በእኔ በቀር ማለት በቃ ሌላ የለም ማለት ነው። እነ ጴጥሮስም እነ ቆይ ቆይ።
ብቻ እኮ እናምናለን፣ ይፊ እናምናለን እኮ ብቻ እንደሆነ። ግን እናንተ ከምትናገሩት አንዳንድ ጊዜ እኮ ለምሳሌ አሁን አንተ መጥቶ ኢየሱስ ቢሰብክ
ብቻ ታምናላችሁ? ብቻ ታምናላችሁ እናንተ?
እንዴ ጌታ ኢየሱስ ብቻ ነው፣ ብቻ እንላለን፣ እንጠቀማለን ብቻ።
Okay፣ ጌታ ኢየሱስ ብቻ እንደሚያድን ታምናላችሁ?
በደንብ ነው የምናምነው፣ ከ100% በላይ ኢየሱስ ጌታ ነው፣ እሱ ያድናል፣ እሱ ብቻ ነው ጌታ።
እሱ ብቻ ነው የሚያድነው? ኢየሱስ ብቻ ነው የሚያድነው?
እሱ ብቻ ነው የሚያድነው፣ ኢየሱስ ብቻ ነው የሚያድነው። ይሄ ማለት ግን የቅዱሳን ምልጃና ማዳን አይደለም የለም ማለት ሳይሆን ኢየሱስ ትይዩ ማንም የለም፣ እሱ ብቻ ነው።
Okay፣ ቆይ። ቆይ ቆይ። መጣህልኝ። አሁን ቆንጆ መጣ። ቆንጆ።
ኢየሱስ ትይዩ ማንም የለም።
ቆንጆ። እሺ፣ ኢየሱስ ብቻውን እንደሚያድን ታምናለህ አይደል?
ትይዩ የለውም። ኢየሱስ ትይዩ የለውም።
እኮ ብቻውን እንደሚያድን ታምናለህ?
ብቻውን ያድናል። አዎ።
እሺ፣ አመሰግናለሁ። አሁን ቀጥሎ የምጠይቅን ጥያቄ በጣም ተጠንቅቀህ መልስልኝ። እሺ፣ ኢየሱስ ብቻውን ያድናል ብለሃል። Good፣ ትክክል ነው። መጽሐፍ ቅዱሳዊ ነው፣ ክርስቲያናዊ ነው። ጻድቃን ሰማዕታት እንደሚያማልዱ ታምናለህ?
አምናለሁ።
Good። ጻድቃን ሰማዕታት ምንድን ነው የሚያደርጉልህ? በምልጃቸው ምን ያደርጋሉ? እ?
ይለምኑልኛል ወደ ጌታ።
ምን ያደርጋል? ለምነው ምን ያደርጉልሃል?
ይቅርታን ያሰጡኛል።
ከማን?
ከጌታ ከኢየሱስ፣ ከአብ፣ ከመንፈስ ቅዱስ።
Okay። ስለዚህ ይቅርታ እንዲያሰጡ ነው የእነሱን ምልጃ የምትፈልገው?
አዎ፣ ልመናቸው ለዛ ይጠቅመኛል። አዎ።
Okay። አሁን ካዲያ ከዚህ በፊት አሁን ይህንን ከመነጋገራችን በፊት ከሰከንዶች በፊት እሱ ብቻውን ያድናል ብለኸኝ ነበረ።
Okay፣ እናንተ ፓስተሮች እርስ በርስ ስትመላለዱ የኢየሱስን ጌትነት ረስታችሁት ነው ብቻውን እንደሚያድን?
እሺ፣ እሱን እመልስልሃለሁ፣ ችግር የለውም። እርስ በርስ ስትመላለዱ እናንተ ፓስተሮች ካዲያ ኢየሱስ ክርስቶስን ረስተህ ወይ ሰምቻለሁ። እሱን እመልስልሃለሁ። እሱን ከመመለስ
ማለት ሀሳቡን እንድትረዳ ፈልጌ ነው እንጂ ሌላ ነገር
አይ ገብቶኛል። እሺ፣ ይህን ከዚህ መልሼ ልሂድ፣ ፈገግ ስላልክ ይህንን መልሼ ልሂድ። ብዙ ጊዜ ነው የምንናገረው በህይወት ያለን ቅዱሳን ምልጃ እንግዲህ በመጽሐፍ ቅዱስ ሁለት አይነት ነው። አንደኛው ኢንቲካኖ የሚለው ወይም intercession የሚለው ነው። ሁለተኛው ደግሞ supplication የሚባለው ነው። የቅዱሳን ጸሎት እሱ ራሱ ምልጃ ተብሏል። የቅዱሳን ልመናና ጸሎት okay፣ supplication ነው። ያ ማለት በህይወት ያሉ ቅዱሳን፣ እኔ እዚህ ያለነው ቅዱሳን ማለት ነው። አንተም ጌታን ብትቀበል ከኛ እንዳንዱ ትሆናለህ። እርስ ምሳሌ እዚህ ያለን በሙሉ ለነገስታት፣ ለመኳንንት፣ ስለ ምድራችን ሰላም እንድንማልድ መጽሐፍ ቅዱስ ይናገራል። በህይወት ያለን ቅዱሳን። ይሄ ምልጃ ምንድን ነው? ጸሎት ነው፣ ልመና ነው። ይሄ ደግሞ የዘላለም ህይወት የሚያሰጥ አይደለም። Okay፣ ለምሳሌ ስለ ምድራችን ሰላም፣ ስለ መሪዎቻችን በማስተዋል ምድሪቷን እንዲመሩ፣ ስለ ልማት whatever ስንጸልይ ስንማልድ እግዚአብሔር ይሰማናል። ስለ salvation አይደለም። ይሄ ስለ salvation አይደለም። የኛ ምልጃ salvation የሚያመጣ የ salvation ኑ ያ intercession ነው። መካከለኛው ኢየሱስ ነው። አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል ደግሞ አንድ አለ የተባለው እሱ ነው። Okay። ስለዚህ ወደ እሱ አይደለም የምናወራው። አሁን ስለ supplication ነው የምናወራው። ሰው በህይወት ያሉ ቅዱሳን እነሱ ምልጃና ጸሎት ያቀርባሉ የሚለው concept ኡ ይሄ ነው። ልመናቸው፣ ጸሎታቸው ምልጃ ተብሎ ተገልጧል። በህይወት ያሉ ቅዱሳን okay። እሱም በህይወት ያሉ ቅዱሳን አንዱ ለአንዱ አይደለም። Okay፣ አንዱ ለአንዱ ሳይሆን እንደ ምሳሌ እኔ ለጌርሳም፣ ጌርሳም ለእኔ ነው። እኔ ለዳጊ፣ ዳጊ ደግሞ ለእኔ ነው እንጂ የሆነ የተመረጠ አንድ ሰው ኖሮ ከዛ እሱ ለሌሎቹ ምልጃ የሚያቀርብ ሌሎቹ ደግሞ አይደለም። እንደዛ አይደለም። ሁሉም ቅዱሳን በሙሉ ምልጃ ያቀርባሉ። Okay፣ በህይወት ያሉ ቅዱሳን ስለምን ምልጃ ያቀርባሉ? ስለ ምድራቸው፣ ስለ ነገስታት፣ ስለ whatever okay ያቀርባሉ። አንድ ሰው አይደለም፣ የተመረጠ ሰው አይደለም። አንዱ ለአንዱ ነው። በቤተክርስቲያንም ስርዓት ስትሄድ አንዱ የአንዱን ሸክም እርስ በርሳችሁ ተያዩ፣ አንዱ የአንዱን ሸክም ይሸከም ነው የሚለው። Okay፣ አንዱ ለአንዱ ይጸልይ ነው የሚለው። ወደ እሱ ሀሳብ አልገባም አሁን እንትናችን ስላልሆነ ማለት ነው። So አንተ ያማልዱኛል የምትላቸው የሞቱ ሰዎችን ነው፣ የሞቱ ቅዱሳንን ያማልዳሉ የምትለው። ከዘፍጥረት እስከ ራዕይ ድረስ አንድም ቦታ ላይ መጽሐፍ ቅዱስ ላይ በአጸደ ነፍስ ሆኖ ምልጃና ጸሎት የተቀበለ የለም። አንድም ማለት ነው። ምልጃና ጸሎት ያቀረበ የለም አንድም ማለት ነው። So አንተ ነህ ወደ ምን ችግር አለው ወደ ሞቱ ሰዎች ይሰሙኛል እያልክ የምትጸልየው። ያ ደግሞ መናፍስት ጠሪነት ነው። ወደ ሞቱ ነፍሳት ነው የምትጠራው፣ መናፍስት ጠሪነት ነው፣ ጥንቆላ ነው። በነገራችን ላይ ወደ ሞተ ሰው ስትጮህ ማለት ነው። አይሰሙህም እነሱ። መጽሐፍ ቅዱሳዊም አይደለም። መጽሐፍ ቅዱስ ላይም እንደዛ ደግሞ ያቀረበ የለም፣ ምልጃና ጸሎት ያቀረበ የለም። So አሁን ወደ point ኤ ልመለስ፣ ይህንን ካልኩ ማለት ነው። ወደ ቅድሙ point ልመለስ እና አንድ የመጨረሻ ጥያቄ ነው ይህን ልጠይቀው እና ወንድሞች እንዲጠይቁ አደርጋለሁ። አብዱ፣ አንተ በቀጥታ እግዚአብሔር መስማት ይችላል አንተን አብዱ?
አዎ ይችላል።
Okay፣ እግዚአብሔር በቀጥታ አንተን መስማት ከቻለ ለምንድን ነው በቀጥታ ማትጸልየው? ለምንድን ነው ሰዎች መሀል ላይ እንዲገቡ የፈለግከው? ለምንድን ነው?
በቀጥታ
በቀጥታ አይሰማም ብለህ ስላሰብክ ስለጠረጠርከው ነው እግዚአብሔርን?
በፍጹም አይደለም።
ታዲያ ለምን ምን አስፈለገ? ለምሳሌ እናንተ አሁን ኦርቶዶክሳውያን ስትጸልዩ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ መንግስትህ ትምጣ እያላችሁ በቀጥታ እግዚአብሔርን ታወሩና ከዛ ደግሞ እመቤታችን ቅድስት ድንግል ማርያም የሚለውን ኢየሱስ ያላስተማረውን ጸሎት add ታደርጋላችሁ። እዛ ላይ ከልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን እያላችሁ ትሄዳላችሁ። እንዴ በቀጥታ እሱን ካናገርክ በኋላ ተመልሰህ ደግሞ ሌላ ሶስተኛ ሰው ወገን ፈልገህ በሶስተኛ ወገን የምትሄደው ምንድን ነው? አሁን ይሄ ስድብ አይመስልም ለእግዚአብሔር?
ኤፊሻ ይቅርታ ግን እንደዚህ አሁን ምንድነው አንድ ሰው በኦርቶዶክስ ውስጥ ማለት ነው ሚድነው በጸጋው ነው አይደለ? እንደዛ ነው የምናምነው። ምንድነው በጸጋው ነው፣ ግን ስራ ለመዳን ያስፈልጋል ብለን ነው የምናምነው አይደለ? በምናደርገው በመዳን እንትን ውስጥ ሂደት ውስጥ ቅዱሳን ይራዱናል፣ ያግዙናል። የአንዲት ቤተክርስቲያን አካል ስለሆኑ ድል ነሺዎች ናቸው እነዛ።
ቆይ ቆይ መልስልኝ፣ አሁን መልስልኝ። ለምን በቀጥታ ይሰማኛል ብለሃል?
ዞሮ በቤተክርስቲያን ውስጥ ነው ያሉት።
ቆይ ቆይ ቆይ፣ በቀጥታ ይሰማኛል እግዚአብሔር ብለኸኛል። እግዚአብሔር በቀጥታ የሚሰማ ከሆነ why ለምን እነሱን መጨመር አስፈለገ መሀል ላይ?
አንተ እግዚአብሔር በቀጥታ የሚሰማ ከሆነ ለምንድን ነው ስለ አንዱ የምትጸልየው ምድር ላይ?
መጽሐፍ ቅዱስ ስለሚያዝ።
እኛ መጽሐፍ ቅዱስ ስለሚያዘን ነው።
አምጣ መጽሐፍ ቅዱስ። መጽሐፍ ቅዱስ ካዘዘማ እኛ ጴንጤ sola scriptura እኮ ነን። መጽሐፍ ቅዱስ ካዘዘ
ለምን አንዴ መጽሐፍ ቅዱስ ከማምጣቴ በፊት ማለት ነው አመጣዋለሁ።
No, no, no፣ አምጣ አምጣ አምጣ፣ መጽሐፍ ቅዱስን አምጣ። ከዛ ዛሬ ንስሐ ገብቼ ይኸው እዚህ ያለው ጴንጤ በሙሉ ዛሬ በቃ ወደ ሞቱ ቅዱሳን ስንጮህ ነው የምናድረው ሌሊቱን ሙሉ ማለት ነው። አንድ ጥቅስ አምጣ ከዘፍጥረት እስከ ራዕይ አንድ፣ just one፣ አንድ ጥቅስ።
እኛ የሞቱ ናቸው እንጂ እኛ የሚያማልዱን አይደሉም እኮ፣ የሞቱ እኮ አያማልዱንም እኛ።
በአጸደ ነፍስ ሆኖ ልመናና ሞቱ አያማልዱም። እሺ ተባረክ።
የሞቱ አያማልዱንም።
በቃ ጨርሻለሁ። ተባረክ። በቃ ታዲያ እስካሁን አለፋ
አያማልዱንም።
እንደዛ ማን እንደዛ ብሎ የሚያምን?
ተጨባብጠናል። በቃ።
እኛ የሚያምኑ በአካል ስጋ የተለዩ ናቸው ከዚህ ምድር።
ኦ እንዴ፣ ታዲያ አልሞቱም እንዴ እነሱ? ማርያም አሁን ሞታለች አልሞተችም?
ያ ልዩነት
ሕያው ነች፣ እመቤታችን ሕያው ነች።
ሕያው ነች ማለት ምን ማለት ነው? አልሞተችም?
ነፍሷ ሞታ ብለህ የምታምነው?
ማርያም አልሞተችም ወይስ ሞተ? በአጸደ ነፍስ የሚባለውን concept አልገባህም። በአጸደ ነፍስ እያልኩ እያወራሁ በስጋ ማርያም ሞታለች አልሞተችም?
ነፍሷ ወደ ጌታ ሄዳለች፣ ስጋዋም ምድር ስጋዋም ነፍሷም ጌታ ዘንድ ነው ያለው።
ስጋዋም ነፍሷም
ተነስታ አድርጋለች ማለት ነው። ልጇ አንስቷታል።
ኦ፣ ተነስታ አረገች ማርያም።
ጌታ ኢየሱስ ወሰዳት ወደ ራሱ።
Okay፣ ማስረጃ አለ?
አሁን እኔ that much አሁን የተደራጀ እንትን የለኝም። እንደዚህ እንደዚህ ነው ብዬ የምጠቃቀስልህ መጽሐፍ የለም ወይ ሌላ ጊዜ
እንዴ ታዲያ አንተ ህይወት እኮ አደጋ ውስጥ እኮ ነው ያለው። አንተ አሁን ምንም ማስረጃ ሳይኖር ሰዎች አሉ ብለህ እንዴት ታምናለህ? ነፍስህ እኮ አሁን አደጋ ውስጥ ነው ያለችው።
እረፍት አግኝቻለሁ። ተወኝ፣ እረፍት ላይ ነው ያለሁት እኔ በኢየሱስ እረፍት ላይ ነው ያለሁት አሁን።
አይ በኢየሱስማ አይደለም እረፍት ላይ፣ በኢየሱስ ብትሆን obvious ነው እረፍት ታገኝ ነበር። አሁን እኮ አንተ መናፍስት ትጠራለህ እንደነገርከኝ ከሆነ ወደ ሞቱ ሰዎች ትጸልያለህ ማለት ነው አንተ።
አይደለም፣ አሁን የጌታ እናት መነሳት ከኔ መዳን ጋር ምንድን ነው እንትን contrast የሚያደርገው ምንድን ነው?
አይ ጌታ እናት አልተነሳችም።
የኢየሱስ ኃይል እኮ ነው፣ የኢየሱስ ኃይል እኮ ነው በዚህ ውስጥ የሚገለጠው።
No, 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 no።
አይ በራሱ አቅም አይደለም፣ በራሷ ችሎታ አይደለም።
No, no፣ ማስረጃ እሱም እንደዛ አይደለም። አንተ ደስ ስላለ በደሳለኝ ምሳሌ የሚሆን ነገር የለም። አሁን መጽሐፍ ቅዱስ ማስረጃ አለ ማርያም እንደተነሳች እንዳረገች ማስረጃ አለ።
ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይላል መጽሐፍ።
ጭራሽ አመጣው፣ ራሱን የሚቆልፈውን ጥቅስ አመጣው። እሺ።
ኢየሱስ ከሰማይ ሰማያት ነው የወረደው።
እሺ።
እውነት ነው። ከወረደው በቀር ወደ ሰማይ የወጣ የለም።
እሺ፣ ታዲያ ማርያም የት ሄደች?
ከሰማይ ሰማያት ነው እኛ የምንለው ከአርያም ነው የወረደው። ስለዚህ ከአርያም ከወረደው በቀር ወደ አርያም የወጣ የለም ብለን ነው።
እሺ፣ ማርያም ከየት ነው የወረደችው? ወደ እንዴት ወጣች?
ራሱ ኢየሱስ ወሰዳት ማለት ነው ወደ ላይ።
ከወረደው በቀር የወጣ የለም።
ዞሮ ዞሮ ግን ወደዛ አሁን እሱ ብዙ ማለት
ራስን የሚጠልፍን ጥቅስ አምጥተህ ቁጭ ታደርጋለህ።
ቅዱሳን እንደሚያማልዱ እዚህ ጋር
መጀመሪያ እሱ መልስ፣ ከየት ወረደች?
የወረደች የሚል ትምህርት የለም።
No፣ ራስህ ያነሳኸው የመጽሐፍ ቅዱስ part ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም የሚለው okay፣ እሷ ወደ ሰማይ ወጥታለች ብለሃል አይደል? ከየት ነው የወረደችው? መነሻዋ ከየት ነው? ከዛ ቃል
የተለያዩ ሰማያት ናቸው እኮ ያሉት። የተለያዩ ሰማያት ናቸው ያሉት።
አዎ፣ ስለዚህ ማርያም ስንተኛው ሰማይ ላይ ናት ማለት ነው?
የመላእክት ሰማይ የሚባል አለ፣ ሰማያዊ ውድውድ የሚባል አለ። ወደ ሰባት ሰማያት ነው እንግዲህ እኛ የምናውቀው።
እስቲ አንዱን
እስቲ ከዛ ከጌትነት ዙፋን ከሚቀመጥበት እግዚአብሔር ራሱን ለቅዱሳን ከሚገልጥበት ሰማያት ከወረደው ራሱ ከኢየሱስ በቀር ወደዛ የተመለሰ የለም።
እኛ ቆይ ቆይ ቆይ፣ እኛ አጣላንም። ስንተኛ ሰማይ ላይ ይሁን ስንተኛ ሰማይ ላይ ትሁን ችግር የለውም። ግን ሰማይ ላይ መሆኗን ማርያም አንድ ማስረጃ ከመጽሐፍ ቅዱስ አምጣ።
የቅዱሳን ምልጃ ጋር እንመለስ። አሁን እሱ ሰፊ ስለሆነ ያው ማስረጃም ብዙም የለኝም ለዛ።
ማስረጃ በሌለ ነገር ለምን ልብ ታወልቃለህ?
ችግር የለውም። አፍርሰህ ማለት ትችላለህ። ይሄንን ሌላ ጊዜም ቢሆን እንወያያለን።
እሺ ቆይ እኔ አሁን አብዱል አሁን አንተ ራስን ጥያቄ ጠይቅሽ። አሁን ከተነጋገርነው ውስጥ ራስን ጥያቄ እንድጠይቅ እፈልጋለሁ። እግዚአብሔር እኔን
የምር እኔ አሁን በ confidence ነው እያወራ ያለሁት፣ ስላመንኩበት ነው።
ቆይ እግዚአብሔር በቀጥታ እኔን ሊሰማ ይችላል አልክ ቅድም።
አዎ ይሰማኛል።
አዎ እግዚአብሔር አንተን የሚሰማ ከሆነ በቀጥታ ምን ያደርግልሃል? ወደ ጻድቃን ሰማዕታት፣ ወደ ሞቱ ሰዎች ስትጮህ የምትውለው የምታድረው ለምንድን ነው? በቀጥታ ለምንድን ነው ወደ እግዚአብሔር የማትጸልየው? የሚሰማ ከሆነ እንደሚሰማ እርግጠኛ ከሆንክ ለምንድን ነው እነሱ ጋር የምትሄደው? ምን አስፈለገ?
እችላለሁ፣ እንደዛ ማድረግም እችላለሁ። ቀጥታ ወደ እግዚአብሔር መጸለይም እችላለሁ።
ታዲያ ለምን አትጸልይም እንደሱ?
ቅዱሳን ራሱ ደግሞ የጌታችን የኢየሱስ ጸጋ መገለጫዎች ናቸው።
እኔ አሁን ስለ ጸጋ መገለጫ አለመገለጫ ናቸው አይደለም ውስጥ አልገባውም። በቀጥታ ጸልይ ይሰማኛል እግዚአብሔር አልክ። ሌሎቹን መሀል ላይ ማስገባት ለምን አስፈለገ?
ምክንያቱም ኢየሱስ ለእኔ አባትም ነው ጌታም ነው።
እሺ ጌታም አባትም ይሁን which is good። ስለዚህ እሱ አባትና ጌታ በቀጥታ አንተን ሊሰማ ፈቃደኛ ነው። እሱም ወደ እናንተ
እንደዛ ማለት ደግሞ ይፊ የሰማኝ አሁን ኢየሱስ ለእኔ አባትም ጌታም ነው ማለቴ እኔ ለሱ ልጁም ነኝ ባሪያውም ነኝ ማለት ነው አይደለ?
እሺ ልጁም ነህ ባሪያውም ነህ ተቀበልኩ። እሱ ነው ችግር የለውም።
እሱን ተቀበልኩ። ግን በቃ ይሄ ልጁ ባሪያው የሆንክለት ጌታ አንተን በቀጥታ መስማት ይችላል፣ በቀጥታ ይሰማኛል ብልሃል። ለምንድን ነው ሌሎቹ ስለዚህ ለምንድን ነው ሌሎቹ ጋር ሄደህ መልእክት አድርሱልኝ የምትለው? ለምንድን ነው በቀጥታ ለምንድን ነው የማታዋራው አባትህን?
Okay፣ ልመልስልህ፣ ታዳምጠኛለህ?
አዎ።
እንትን ልበል። አሁን ኢየሱስ እኮ በዛ ካልመጣ እኮ አልቀበልህም እኮ አላለኝም አይደለ? የሚፈልገው ወደ እሱ መመለሴን በንስሐ እንደገና ስሙን ለመጥራት መብቃቴን ነው የሚፈልገው አይደለ?
አይ ብለዋል።
ግን ደግሞ አዎ፣ ግን ደግሞ እኔ
ኢየሱስማ ብለዋል ብለዋል። አይ ነግረዋል። ኢየሱስ ብለዋል። ቆይ አላለኝም አትበል። ኢየሱስማ በእኔ በቀር ወደ አብ የሚመጣ የለም ብለዋል። ስለዚህ በኢየሱስ በቀር ወደ አብ የሚመጣ የለም።
እኮ እሱን እኮ ነው confirm ያደረኩት። እሱን እኮ ነው confirm ያደረኩት። እሱን ነው confirm ያደረኩት።
Okay፣ ስለዚህ ከኔ በቀር አላለም እንዳትል ኢየሱስ ብሏል።
እሱን ነው confirm ያደረኩት።
አንድ ሰው አብ ጋር አሁን በማርያም በኩል ወደ አብ እደርሳለሁ ብትል እርግጠኛ ሆኜ የምነግርህ አትደርስም። ለምን? ኢየሱስ በእኔ በቀር ብሏል። በቀር ማለት በነገራችን
አሁንም እኮ ከኢየሱስ በቀር ወደ አብ የሚሄድ የለም።
No፣ ከኢየሱስ በቀር አይደለም። ኧረ ኧረ ኧረ፣ ከኢየሱስ በቀር አይደለም የሚለው፣ በእኔ በቀር ወደ አብ የሚሄድ የለም ነው የሚለው። ማንኛውም ማለት ያ ማለት ነው።
እኔ ያለው እኮ ኢየሱስ አይደል እንዴ? እኔ ያለው አይደል እንዴ?
እኮ ኢየሱስ እኔ ነው አይደለማ። ከኔ በቀር አይደለም።
ኧረ ተይኝ።
ከኔ በቀርና በእኔ በቀር ይለያያል። አድምጥ፣ በማስተዋል አድምጥ።
ከኔ
ከኔ በቀር አይደለም ያለው። ከኔ በቀር አይደለም ያለው። አስተውል፣ ልዩነት አለው።
እኮ በኢየሱስ እኮ ነው አይደል እንዴ?
ይገናኝ አይደለም።
በኢየሱስ አይደል ወደ አብ የምንቀርበው?
በእኔ በቀር አቤት።
በኢየሱስ አይደል ወደ አብ የምንቀርበው?
አዎ፣ በኢየሱስ በኩል፣ በእኔ በኩል ነው ወደ አብ
በተከፈለልን ቤዛነት በኩል ማለት ነው።
በኢየሱስ በቀር ወደ አብ መቅረብ አትችልም። ስለዚህ በማርያምም ሄድክ፣ በአቡነ እንትናም ሄድክ፣ በጻድቃን ሄድክ፣ በሰማዕታት ሄድክ፣ አትደርስም። የምትደርሰው በኢየሱስ ብቻ።
ኤፊ፣ አሁን ይሄንን የቅዱሳን ምልጃና አጋዥነት ለምንድን ነው ምድር ላይ እናንተ እንደምታደርጉት አድርገህ የማትረዳው?
እንዴ no፣ ምድር ላይ ቆይ ቆይ ቆይ፣ ምድር ላይ ይኸውልህ፣ ምድር ላይ እኮ ሲሆን ነገርኩ። ምድር ላይ መጽሐፍ ቅዱስ No, አይደለም።
እንደዛ ነው በቃ የምንረዳው እኛ እንደዛ። ከዛ ውጪ አዲስ እንትን
ወደ መቱ ሰው እኔማ መናፍስት ጠሪ አይደለሁም። እኔ መጽሐፉ እንደሚለን እኛ የ supplication የሚባለው ስለ ምድራችን፣ ስለ ሰዎች፣ ስለ አየር ሁኔታው፣ ስለ ምድራችን whatever የምንጸልየው ጸሎት ይሄ supplication ተብሏል። ይሄም አንዱ ወደ አንዱ አይደለም። Okay፣ አንዱ ወደ አንዱ ሳይሆን የሚጸልየው ቅዱሳን አንዱ ለአንዱ ይጸልያል። ጌርሳም ለእኔ ይጸልያል፣ እኔ ደግሞ ለጌርሳም እጸልያለሁ። ዳጊ ለእኔ ይጸልያል፣ እኔ ለዳጊ እጸልያለሁ።
እኛም እኮ ወደ እግዚአብሔር ነው የምንጸልየው።
በህብረት ሆነን ደግሞ ቆይ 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 ቆይ፣ በህብረት ሆነን ስለ ምድራችን እኛ ምድር ላይ ያለን ቅዱሳን ነን። አነስ እሱ ይሄን እኮ የምናደርገው ከሞትን በኋላማ አንድ ጊዜ ሞት ከዛ ፍርድ ተመድቦለታል ነው የሚለው። ከዛ በኋላ ማማለድ፣ ማስታረቅ፣ መጸለይ የሚባል ነገር መጽሐፍ ቅዱስ ሽታውም የለም አልኩ እኮ። ያ መናፍስት ጠሪነት ነው። ያቺ ሳሙኤልን ያስነሳችውን መናፍስት ጠሪ ታስታውሳታለህ? ሳኦል ሄዶ እባክሽ ጥሪልኝ ያላት በቃ መናፍስት ጠሪ ነህ ማለት ነው። አንተ የሞተ ሰው የምትጮህ
ብሉይ ኪዳን ላይ that much አይደለሁም። እሺ።
እሺ። አይ በአዲስ ኪዳንም ይሁን በብሉይ ኪዳን ብቻ ወደ ሞቱ ሰዎች ስትጮህ መናፍስት እየጠራህ ነው።
እንትኑን ያዕቆብ ላይ ያለውን እንትን በለው አሳየው። አንዱ ስለ አንዱ ሳይሆን አንዱ ወደ አንዱ ሳይሆን አንዱ ስለ አንዱ መሆኑን ክፍሉ ላይ አሳየው። ምክንያቱም አንተ ከራስህ መረዳት የምታወራ ይመስለዋል።
ዞሮ ዞሮ ወደ እግዚአብሔር ብቻ ነው የምንጸልየው።
እሱ እየጠቀሰ ስላልሆነ፣ ቆይ አንድ ወንድማችን፣ እሱ እየጠቀሰ ስላልሆነ ከራስህ አንተ የራስህ መረዳት የምታወራ እንዳይመስለው። ቃሉ clearly አንዱ ስለ አንዱ እንጂ አንዱ ወደ አንዱ አይልም። እነሱ ያደረጉት ቆይ ወዳጄ ትጠቅሳለህ፣ ችግር የለም።
እኔም ልጥቀሳ እንደዛ።
አንዴ ተረጋጋ ኤፊ፣ እንደዛ ይቻላል። ክፍሉን እየሰጠኸው ሌሎችም ከታች እንዲማሩ ማለት ነው። አንዳንዶች አሁን የወንጌል አማኞች just መረዳት ምልጃን ላለመቀበል ያመጡት excuse ስለሚመስላቸው ቃሉ እንደሚል clearly ብታሳየው የተሻለ ይሆናል። ኤፍዬ አንተ ስለምታውቀው ነው።
እሺ ዳጊ፣ እሺ፣ ሁለት ጥቅስ ከመጥቀስ እንትን ካልኩኝ ሁለት ጥቅስ ልጥቀስና እሄዳለሁ። አብዱል ስማኝ፣ አንደኛው ገላትያ 6 ላይ ያለውን ልጥቀስልህ። Okay፣ ይሄ ስለ ቤተክርስቲያን ነው የሚያወራው፣ ስለ ወንድሞች ህብረት ነው የሚያወራው። Okay፣ ምን ገላትያ 6 ላይ ምን ይላል? ከላይ ወንድሞች ሆይ፣ ሰው በማናቸውም በደል እንኳን ቢገኝ መንፈሳውያን የሆናችሁ እናንተ እንዲህ ያለውን ሰው በየዋህነት መንፈስ አቅኑት፣ እናንተ ደግሞ እንዳትፈተን ራስን ጠብቅ ይልና ከእናንተ እያንዳንዱ የአንዱን ሸክም ይሸከም፣ እንዲሁ ክርስቶስ የሕግ ፍጻሜ ነው። አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላልና እያለ አንዱ የአንዱን እያንዳንዱ የገዛ ራሱን ሸክም ይሸከም ነውና ነገር ግን ቃሉን የሚያስተምረውም እያለ ሙሉን አንብበው አንተ። አንዱ የአንዱን ሸክም መሸከም የሚል ሀሳብ አለው። አሁን ቀጥሎ ከምንሰጥህ ክፍል ጋር በጣም ተያያዥነት አለው። አንዱ የአንዱን ሸክም የሚሸከም ማለት ነው አንተ የከበደብህን ነገር እኔ share ሳደርግ ማለት ነው። Okay፣ እኔ ደግሞ የከበደብኝን ነገር አንተ share ብታደርግ በማንኛውም ሁኔታ ማለት ነው። በማንኛውም ሁኔታ ውስጥ so አንድ ዳግዬ ያለኝን ጥቅስ ላንብብልህና
ይቅርታ ኤፊ፣ ሀሳቡን እንድረዳው አንዴ ድገምልኝማ። ይቅርታ።
የአሁኑን?
አዎ።
ያው አንዱ አንዱን ሸክም በቤተክርስቲያን ውስጥ አንዱ የአንዱን ሸክም ይሸከም ማለት መሰለህ። ለምሳሌ ቤተክርስቲያን አለች አይደለ? አሁን ቤተክርስቲያን ማለት ያው በክርስቶስ ኢየሱስ አምነው የዳኑ ሰዎች የእነሱ ስብስብ ነው። እኛ እንግዲህ ብልቶች ሆነን የተጋጠምንባት፣ ክርስቶስ ደግሞ ራስ የሆነባት ያቺ ቤተክርስቲያን ነች። በዛ ቤተክርስቲያን ውስጥ አንዱ የአንዱን ሸክም ይሸከም ማለት ነው። አንዱ ሰው የሆነ ሸክም ቢኖርበት፣ ለምሳሌ በጣም እንዲገባ አድርጌ ነው፣ ቀለል ያለ ምሳሌ። ለምሳሌ አንተ በእኛ ቤተክርስቲያን ውስጥ አብረን እያመለክን የሆነ ችግር ቢገጥምህ አንተ ያንተን ችግር share ማድረግ ማለት ነው። Okay፣ እኔ ያንተን ችግር share አደርጋለሁ። በማንኛውም
ትርጉሙ ሳይሆን ቃሉን ነው፣ እንትኑ መጽሐፍ ቅዱስ ያለው ጥቅስ ነው። ስላልተመቸኝ ነው።
አዎ፣ ቃል ጥቅሱን አስታውሰኝ ነው እንዴ ድጋሚ?
ጥቅሱን ብቻ አንብብ።
ገላትያ 6:2 ላይ።
ኤፊ፣ አጸደ ነፍስ ያሉ ወደ አንተ ይጸልያሉ ወይ? አጸደ ነፍስ ያሉ የአንተን ሸክም ይሸከማሉ ወይ? ገባ? Continue እንደተቋረጠ ይሄ ራሱ ይነግራል። እዛ ያሉ አባት አንተ ጋር ለማወራው አንዴ።
አንዱ ጥቅሱን ሰጠው እኮ አባዬ።
የሰጠን ጥቅስ እያነበብክ አንድ ጊዜ ከጠቀመ ስማኝ። ኤፊ፣ አጸደ ነፍስ ያሉ አንዳቸው የአንተን ሸክም ይሸከማሉ። እንደተቋረጠ የምታውቀው አሁን በህይወት ናቸው አይደለም የሚል ግርግር ለማንሳት ሳይሆን እዛ ያሉት የአንተን ሸክም ይሸከማሉ ወይ? Okay ይሸከማሉ። አንተ እነሱን ትሸከማለህ? አትሸከምም። ምክንያቱም በአጸደ ስጋ ስለሌሉ። እነሱ ወደ አንተ ይጸልያሉ ወይ? አንዱ ወደ አንዱ ይጸልይ ይላል። እነሱ ወደ አንተ ሸክማቸው ወይ ያላቸው ነገር ያሳስባል አያሳስቡም? ያ ማለት ምንድን ነው?
ድል ነስተዋል። ድል
Brother ተረጋጋኝ። ትእዛዙ የሚለው ነው። እነሱ ድል ነሱ አልነሱ ትእዛዙ መቋረጥ መቀየር የለበትም ማለት። ቀጥል ኤፊ።
እሺ፣ ሌላኛውን ስማ አብዱል፣ ይሄኛውን ደግሞ ሌላኛውን ስማ። ያዕቆብ ላይ ያለው ዳግዬ የሚልህ የኛውን ክፍል ነው። ያዕቆብ 5 ነው፣ ብዙዎቻችሁ የምታውቁት ክፍል ነው። ምንድን ነው የሚለው? ከ13 ጀምሬ ላንብበው። ያዕቆብ 5:13፣ ከእናንተ መካከል መከራን የሚቀበል ማንም ቢኖር እሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነት ጸሎት ድውዩን ያድናልና ጌታም ያስነሳዋልና፣ ኃጢአት ሰርቶ እንደሆነ ይሰረይለታልና። እርስ በእርሳችሁ ይላል። አሁን እዚህ ጋር በደንብ ስማኝ። እርስ በእርሳችሁ በኃጢአታችሁ ተናዘዙ፣ በኃጢአታችሁ እርስ በእርሳችሁ ተናዘዙ፣ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለችና። እያንዳንዱ ሰው፣ ልብ ብለህ ስማኝ፣ እርስ በርሳችሁ በኃጢአታችሁ ተናዘዙ። እርስ በርስ በኃጢአት ተናዘዙ ማለት ይኸውልህ፣ እኔ አሁን የበደልኩህን ነገር ካለ መጥቼ ይቅር በለኝ ይህንን አድርጌያለሁ ብዬ እናዘዛለሁ ለአንተ፣ አንተ ደግሞ ለእኔ ትናዘዛለህ፣ ኃጢአትህን ማለት ነው። ይህን ይህን አድርጌብሃለሁ። ስለዛ ነው የሚያወራው ተናዘዙ የሚለው። ትፈወሱ ዘንድ ይልና ደግሞ አንዱ ስለሌላው ይጸልይ ይላል። አንተ ስለ እኔ ትጸልያለህ፣ እኔ ደግሞ ለአንተ ጸልያለሁ። እሺ፣ ከዛ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። አሁን እዚህ ጋር አንድ ሰው የሆነ የተመረጠ ሰው ቁጭ ብሎ ከዛ ያ ሰው ለሌሎቹ ሲጸልይ እሱ ማይጸለይለት እሱ ደግሞ የሚጸልይ ሰው እዚህ ክፍል ላይ የለም። አንድ ሰዎች እየሄዱ ኃጢአታቸውን የሚናዘዙለት እሱ ደግሞ ማይናዘዝ የለም። እዚህ ጋር የሚለውም ለምንድን እርስ በርሳችሁ ነው የሚለው፣ አንዱ ለአንዱ ነው። ገብተዋል። እዚህ የተሻለ special የሆነ ጻድቅ ሰውዬ የለም። ጸሎት የሚሰማ፣ ምልጃ የሚያቀርብ፣ እጅ ጭኖ የሚጸልይ ምናምን የተለየ የለም። አንዱ ለአንዱ ይጸልያል፣ አንዱ ለአንዱ ይጸልያል ማለት ነው። ሁሉም እኩል ነው እዚህ ውስጥ ማለት ነው። ቆይ ቆይ አብዱል መሲህ፣ ሀሳባችንን አልጨረስንም። አንድ ጊዜ ጠቅለል ላድርግና ጥቅሶቹን እያየናቸው እንሂድና አንድ ላይ መጨረሻ ላይ wrap up እናደርጋቸዋለን። So እርስ በርስ ነው የሚለው። Okay፣ አንተ ያው ወደ ሞቱ ቅዱሳን ነው የምትጸልየው። የሞቱ ቅዱሳን አይሰሙም፣ እንደዛ የሚል መጽሐፍ ቅዱስ ላይ የለም። በአጸደ ነፍስ ሆኖ ጸሎትም ምልጃ ምንም የሚያቀርብም የለም። ግን አንተ ያው በምን አለበት ነው የምትጮኸው። ስትጮህም actually ይሄ ምድሩን ራሱ apply እናድርግ ይሄኛውን ብትል አንተ አርሴማ ለምትላት ጻድቅ ትጸልያለህ እንጂ ትጸልያለህ፣ እሷ ትጸልይኛለች ብለህ ወደ እሷ ትጮኻለህ እንጂ ለእሷ ግን አንተ አትጸልይም። Okay፣ እሷ መታ አትነግርህም ለአንተ ችግርህን። ይህንን በዚህ ጉዳይ ላይ ጸልይልኝ አብዱል አትልህም። አንተ ግን ቸግሮኛል ብለህ ትጮኻለህ ወደዛ ትክክል ያልሆነ which is ይሄኛው ክፍል ግን የሚለው ምንድን ነው? እያንዳንዱ ስለሌላው ይጸልይ፣ እርስ በእርሳችሁ ኃጢአታችሁ እርስ በእርስ ነው። Okay፣ አንዱ ለአንዱ ይጸልያል፣ አንዱ ለአንዱ ይጸልያል። የሚጸለይለት እሱ ማይጸልይ የለም። Okay፣ የሚጸልይ ደግሞ ማይጸለይለት ደግሞ የለም። Okay፣ ጥቅሶቹን ለምልጃም ስላነሳ አንድ ላይ ጨርሰነው እንሂድ በዚህ ብዬ ነው። ምልጃ አንስታል። አሁን supplication የሚባለው በምድር ላይ ያሉ ቅዱሳን ምልጃን መጽሐፍ ቅዱስ የሚገልጥበት ሐዋርያው ቅዱስ ጳውሎስ አንድ ክፍል ብቻ እንዴ
እንትን ይሄ እዚህ ጋር እንጨርሰው። ይሄንን እዚህ ጋር ግር ያለኝን ነገር ልጠይቅህ።
አንድ ላይ ትጠይቀኛለህ አይሻልም?
አይ፣ መጀመሪያ ይሄንን እንትን ብለህ ከዛ ወደዛ ደግሞ ከፈለክ እንሄዳለን።
እሺ።
አሁን ምንድነው እዚህ ጋር ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ ነው አይደል የሚለው?
አዎ።
እና ኢየሱስ ማዳን አቅቶት ነው ሌላ ሰው እርስ በርስ እንዲጸልዩ የሚያደርገው?
እሺ፣ እዚህ ጋር እኔ ሳነብ መጽሐፍ ቅዱሴን እኔ ቆይ ቆይ፣ ስማ፣ መጀመሪያ word play ማ እኔ ጥሩ ሳልሻል እቀራለሁ ብልሃል።
እኛ ነው የሚደግፈው ብዬ ነው ዞሮ ዞሮ።
አሁን በዚህ ጋር እኔ ባነበብኩት ቦታ ላይ የሚፈውስ ሰው አለ የሚል ቃል አለ? ትፈውሳላችሁ የሚል ቃል አለ?
ስለሌላው መጸለይ ምን አመጣው ብዬ።
ቆይ ቆይ፣ አይ መጀመሪያ ስለሌላው ለምን እንደምንጸልይ ራሱ መጽሐፍ ቅዱስ ስለሚነግረን እሱን እነግርሃለሁ ለምን እንዳስፈለገ። ግን እዚህ ጋር ቆይ፣ የሚፈውስ ሰው አለ?
ማለት አይጸልዩም ወይ?
እዚህ ጋር የሚፈውስ ሰው አለ ወይ ያነበብኩት ላይ?
Exact እንትን ብላ አያስቀምጥም፣ ሰው ምናምን ብላ አያስቀምጥም። ግን ትፈወሱም ዘንድ ስለሌላው ይጸልይ ነው የሚለው።
አዎ፣ ትፈወሱም ዘንድ ነው ያለው። ስለዚህ ፈዋሹ ማን ነው?
ኢየሱስ።
አዎ፣ ምክንያቱም ከላይ አንድ ከፍ ብሎ ትፈወሱ ዘንድ ከሚለው 15 ላይ የእምነት ጸሎት ድውዩን ያድናልና ጌታም ያስነሳዋልና ስለሚል ኢየሱስ ነው።
እኮ ለምን ስለሌላው ጸልይ ተባለ እኮ? ለምን ሌላ አንዱ ስለሌላው ጸልይ ለምን ተባለ?
Okay፣ በቃ ለምን
ኢየሱስ ቀጥታ አይሰማም ማለት ነው? ለምንድን ነው መሀል የሚገቡት ሰዎች? ኢየሱስ ቀጥታ ያን ነገር ማድረግ አይችልም ከባለቤቱ?
Okay, wonderful። አሁን ቅድም አንድ ጥያቄ ጠይቀኝ ነበር። አሁን እሱን ወደዚህ አምጥተው ነው ማለት ነው። ቅድም ብዬ ነበረ፣ እግዚአብሔር በቀጥታ የሚሰማ ከሆነ why ወደ ሞቱ ቅዱሳን ጸልየ ከዛ እነሱ ወደ እግዚአብሔር እንዲጸልዩልህ ለምን ፈለክ? በቀጥታ ለምን አትጸልይ የሚለውን አሁን ወደ እኔ አምጥተው ነው ማለት ነው። Good። እሺ፣ እርስ በርሳችሁ በኃጢአታችሁ ተናዘዙ ይላል 16 ላይ። ልብ ብለህ ስማኝ። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች እያለ ይናገራል። Okay፣ አሁን እዚህ ጋር የእግዚአብሔር ቃል ነው ይሄ። የእግዚአብሔር ቃል ምን እያለን ነው? ትፈወሱ ዘንድ አንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት ደግሞ በስራዋ እጅግ ኃይልን ታደርጋለች እያለ ነው። ይሄን ማን ነው እያለን ያለ ነው? የእግዚአብሔር ቃል ነው። ስለዚህ እኛ ይሄንን የእግዚአብሔር ቃል ስለሆነ እንቀበላለን፣ እናምናለን። ደግሞም አንዳችን ስለሌላችን እንጸልያለን፣ ደግሞም እንፈወሳለን፣ ደግሞም ተፈውሰናል። አሁን ለምንድን ነው ቀጥታ ወደ እግዚአብሔር ማትጸልየው ካዲያ? እንዴ እዚህ ጋር ለሰው የሚጸለይ ነገር ሰምታችኋል? እኔ ሳነብ ይቅርታ ታደርጉልኛላችሁ። እኔ አማርኛ በጣም ጎበዝ ነኝ ብዬ ነው ማምነው።
ስለሌላው ስለሌላው የሚለውን ነው እንጂ
ማትሪክም A ነው ያለው። ቆይ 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 ቆይ፣ ወደ ማን ነው የሚጸልየው?
ለምን ይላል?
ወደ ማን ነው የሚጸልየው?
ቀጥታ ለምን አትጠይቅም?
ወደ ማን ነው የሚጸልየው? ወደ ማን ይጸልይ ነው ያለው? ቆይ ቆይ፣ mute እንዳታረግ፣ mute እንዳታረግ እ
ወደ እግዚአብሔር። ወደ እግዚአብሔር ስለሌላው ለምን ትጸልያለህ? ራሱ አይጸልይም?
ወደ ማን ነው የሚጸልየው ነው የሚለው እዚህ ጋር ግን ሳነብ ወደ ማን ነበር ያለው?
ስለሌላው ይጸልይ፣ ወደ እግዚአብሔር ነው የሚጸልየው።
ታዲያ ምንድን ነው የምታወራው? እዚህ ጋር የሚያወራው ስለ እግዚአብሔር መጸለይ ነው እንጂ ቆይ ቆይ ቆይ
ጥያቄ እሱ አይደለም። የኔ ጥያቄ ለምንድን ነው ስለሌላው የምንጸልየው? ወደ እግዚአብሔርም ቢሆን ለምን ስለሌላው ትጸልያለህ? ራሱ መጸለይ አይችልም ወይ ነው።
ጌታ ጸልይ ስላለ ነው። የእግዚአብሔር ቃል እኮ ነው ጸልይ የሚል።
እኮ እሱ በአንተና በእግዚአብሔር መካከል ገባ ማለት ነው።
በአንተና በእግዚአብሔር መካከል ገባ የሚል ከየት አመጣ?
እኮ ራስ መጸለይ አትችልም ወይ ነው? አንተ የሚጸልይልህ ግለሰብ ራስ መጸለይ አትችልም ወደ ኢየሱስ ቀጥታ?
አንድ ሰው እኮ አይደል እንዳልኩ አንዱ ለአንዱ እኮ ነው የሚጸልየው። አባዬ እኔ ለዳጊ ጸልያለሁ፣ ዳጊ ለእኔ ይጸልያል።
እኮ ለምን እንደዛ ተባለ እኮ ነው። ለምን እንደዛ ተባለ?
የእግዚአብሔር ቃል ለምን ተባለ ማለት ምን ማለት ነው? What do you mean? የእግዚአብሔር ቃል ብለዋል። ስለዚህ እንጸልያለን።
ግለሰቡ ቢጸልይ ኢየሱስ አይሰማውም ማለት ነው ቀጥታ?
ይሰማዋል። Why not?
ለምን ጸልይለት ለምን ተባለ?
Okay፣ አሁን ለመጨረሻ ጊዜ ነው ማስረዳ። ጸልይለት ለምን ተባለ? አንደኛ የእግዚአብሔር ቃል ጸልይ፣ የእግዚአብሔር ቃል ቆይ ቆይ ቆይ፣ እንዳትገባ እንዳትገባ እንዳትገባ፣ ቆይ አሁን መሀል ላይ ስለምትገባ ነው ማይገባ።
እኔ እኮ ሀሳቡን አግኝቼዋለሁ እኮ ገብቶኛል ገብቶኛል።
እንዳትገባ አሁን ስጨርስ መጽሐፍ ቅዱስን ስትከፍት ስለሌላው ጸልይ ካለ መጸለይ ነው በቃ። ለምን አትልም? ለምን ካልክ ውጣ ቤቱን ለቀ። ኢየሱስ አምላክ ነው የሚል ካነበብክ ኢየሱስ አምላክ ነው ነው የምትለው በቃ።
ራስህ ስለጠየቅኝ እኮ ነው ኤፍዬ።
ቆይ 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 ቆይ፣ አንተን የጠየኩህንማ መጽሐፍ ቅዱስ ላይ አምጣ ስልህ እኮ መጽሐፍ ቅዱስ ላይ የለም አልከኝ። መጽሐፈ ቢቸግር ላይ ነው ያለው አንተ።
አለ አለ።
አዎ አምጣ አምጣ። ካለማ ዛሬ ካዲያ እኛ ኦርቶዶክስ አንሆንም እንዴ? ምን እንሰራለን እኛ? አምጣ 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 አምጣ።
ዞሮ ዞሮ ጌታችን ኢየሱስ የኛ እርስ በርስ እንድንተጋገዝ አንዱ በመጸለይ ውስጥ በሚያሳየው ፍቅር ወደ እሱ እንድንቀርብ
No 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 በቃ በቃ በቃ። አሁን No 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 ቆይ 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 ቆይ፣ ይኸውልህ ቆይ፣ አሁን መጽሐፍ ቅዱስ ላይ አለ ብለሃል፣ ታመጣለህ። እኔ መጽሐፍ ቅዱስ ላይ አንዱ ለአንዱ ይጸልይ የሚል አለ። ለምን ትጸልያለህ ስትለኝ ይኸው አንዱ ለአንዱ ይጸልይ ይላል መጽሐፍ ቅዱስ። ስለዚህ መጽሐፍ ቅዱስ ስለሚለኝ በቀጥታ ጸልያለሁ አልኩ። መጽሐፍ ቅዱስ አድርግ ያለኝም በሙሉ ነው የማደርገው። እኔ ስለተጻፈ ጸልያለሁ። አንተ መጽሐፍ ቅዱስ ላይ አለ ብለሃል። ወደ ሞቱ ጻድቃንና ሰማዕታት መጸለይ አምጣ።
ኧረ አልሞቱም። እኛ ሞቱ ብለን እኮ አናምንም። ለዛ ከሆነ የለኝም እኔ ለሞቱ።
በአጸደ ስጋ የተለዩ ማለት ነው። ቆይ፣ በአጸደ ስጋ የሌሉ በአጸደ ነፍስ ያሉ ሰዎች ጋር ልመናና ጸሎት ሲያቀርቡ ወይም ሰዎች ወደ እነሱ ልመናና ጸሎት ሲያቀርቡ ያለበት አንድ ጥቅስ አምጣ መጽሐፍ ቅዱስ ላይ።
እኔ አሁን ያልኩህ ትምህርት ተቃዋሚ ነኝ። እኔ አላምንም በዚህ ትምህርት።
በየትኛው ትምህርት ነው የማታምነው?
ይሄ ወደ ሙታን መጸለይ የሚባለው እኔ አላምንም። ሲጀመር ኦርቶዶክሳዊ አይደለም እንደዛ የሚያደርገው።
አውቀህ ልብ ዝቅ ለማድረግ ነው።
አውቆ ነው፣ I think እየቀለደ ነው።
አይ፣ የምሬን እኮ ነው። እኛ ወደ ሙታን አንጸልይም። እኛ የምንጸልየው በአጸደ ነፍስ።
አይ፣ አንዴ እኔ ነኝ mute ያደረግኩህ እስካሁን። አሁንም ደግሜ እየቀለድክ ነው።
እየቀለደ ነው። I think።
ሰማለህ? አሁን ይኸውልህ፣ ዝም አሁን አትክፈት፣ አዳምጠኝ፣ እኔን አትክፈት።
ይሄ እኮ እኛ የምናምንበት
ይኸውልህ፣ የሚወደኝ ቢኖር ትእዛዜን ይጠብቅ እንደሚለው እንደ እግዚአብሔር ቃል ታዟል፣ እኛ እንጸልያለን ብሎ ገላትያንም ሆነ ያዕቆብን የእግዚአብሔር ቃል ጠቅሶ አስረዳህ አይደለ? Okay፣ በአጸደ ስጋ የሌሉ በአጸደ ነፍስ ያሉ ወደ እነሱ እንጸልያለን የሚለውን የእናንተን ደግሞ የመጽሐፍ ቅዱስ reference አለኝ ብለሃል፣ አምጣ እያለክ ነው። ስለዚህ ይሄ ዝም ብለህ አታስቀይሽ። እሺ፣ እኛም አራዶች ነን፣ ይገባናል። አሁን የመጽሐፉን reference አምጣ፣ ያለበለዚያ እየቀለድክ ነው።
ማለት እኛ በነፍስ ወደ ሞቱ ሳይሆን የምንጸልየው ሕያዋን ወደ ሆኑ ሕያዋን የሆኑት ናቸው እኛን የሚያማልዱት፣ ስለኛ የሚለምኑት።
ቆይ እንደዚህ አድርገው ቢንዬ፣ ቆይ ቆይ ቆይ፣ አንድ ጊዜ ሊያመልጥ የፈለገበትን አንድ ነገር በሱ እንቋጨው እና አብዱል mute አድርግ፣ unmute አድርግ፣ unmute አድርግ አንድ ጊዜ።
Mute እየሆንኩኝ እኮ ነው።
Okay። ስለዚህ ምንድን ነው ለማለት የፈለከው አንተ? አይ ወደ ሞቱማ እኔም አልጸልይም፣ ስለዚህ የሞቱ በስጋ ሲሞቱ ሰዎች ቅዱሳን ሕያዋን ናቸው የሚል ነው argument ያለው። ቆንጆ፣ ተቀበልኩ። Okay፣ ሕያዋን ናቸው። አሁን ምድር ላይ የሉም፣ ግን ሕያዋን ናቸው። ምድር ላይ የሌሉ ሰዎች ምልጃና ጸሎት ሲያቀርቡ አንድ የመጽሐፍ ቅዱስ ክፍል አምጣ። ምድር ላይ
ስለኛ ምልጃና ጸሎት ያቀርባሉ።
አንድ ጥቅስ አምጣ እና ዛሬ እኔ ኦርቶዶክስ እሆናለሁ። አንድ ጥቅስ።
ስለኛ ልመና ማቅረባቸውን ነው። ስለኛ ልመና ማቅረባቸው ማለት ነው።
አዎ፣ አንድ ጥቅስ ብቻ፣ በምድር ላይ የሌሉ አንድ ጥቅስ ብቻ።
አንዴ ጠብቀኛለህ። እሺ። እስከዛ ማውራት ትችላለህ። እስካውጣ።
አይ ምንም አናወራም፣ ምንም አናወራም። ተመችቶናል፣ ጸጥታው ተመችቶናል።
እሺ።
አንተ በቃላት ጨዋታ ነበር አይደል ማምለጥ የፈለግከው? Okay, here we go። ጥሩ ነው።
ኧረ ዮሐንስ ራእይ 6 ነው እንደዛ አካባቢ ታውቀዋለህ ጥቅሱን?
የፈረደበት እነዛ
አይ ላውጣ።
በቀል የሚጠይቁትን ሰዎች ነው።
ራእይ 6 9 10 ላይ እንደዚህ አለ። ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድምን? ደማችንንስ በምድር ላይ በሚኖሩት እስከ መቼ ድረስ አትቀበልምን? ይላል ዮሐንስ ራእይ ምዕራፍ 6 ቁጥር 10 እና 11 እንደዚህ ይመስለኛል።
እሺ አዎ፣ ላንብብ። ያው እሺ፣ እንደዚህ ነው የሚለው፣ ራእይ 6 ላይ ነው የመጣው ስሙ። አሁን
ይሄ የአንግሊካን
ምልጃና ጸሎት ሲያቀርቡ ስሙ። ቆይ በቃ ጥቅሱን አምጥታል። ራእይ 6 ነው ያለው። ራእይ 6 ከ9 ጀምሮ ላንብበው እኔ። ይታወቃል እንግዲህ እንትን ያላችሁ ጥቅሱን ላንብበው። አሁን ምልጃ በምድር ላይ የሌሉ ቅዱሳን ምልጃ ሲያቀርቡ አሁን ስሙ። እሺ፣ ምልጃ ሲያቀርቡ፣ ምልጃና ጸሎት ሲያቀርቡ ልትሰሙ ነው አሁን። እሺ፣ ዮሐንስ ራእይ 6። አምስተኛው ማተም በፈታ ጊዜ
ምልጃ ልመና በሚለው ነው።
እንዳትገባ እንዳትገባ። አምስተኛው ማተም በፈታ፣ ኢየሱስ ጌታ ነው። አምስተኛው ማተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሰዊያ በታች አየሁ ይላል። በታላቅ ድምፅ እየጮሁ፣ እሺ፣ ምልጃ ሲያቀርቡ ስሙ። እሺ፣ ምልጃና ጸሎት ሲያቀርቡ በታላቅ ድምፅ እየጮሁ ቅዱሱና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንን በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። ኦ ልድገመው፣ ምልጃቸውን ልድገመው ደስ ሲል። ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደነርሱ ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። Wow፣ okay፣ እሺ አብዱል፣ ስለዚህ ጨፍጭፈው እያሉ ነው የሚያማልዱህ በሰማይ? አብዱል።
ስልክ ገብቶ ነበር። ምን አልከኝ?
ስለዚህ በሰማይ አብዱልን ጨፍጭፈው እያሉ ነው የሚያማልዱ።
እኔን እንደዛ ብለህ ትመኝልኛለህ?
ታዲያ እዚህ ጋር ላይ ያማልዱኛል ብለህ ያመጣው በቀል የሚጠይቁ ሰዎች ናቸው። ተበቀል ግደል እያሉ የሚጠይቁትን ሰዎች አምጥተህ ይኸው እያማለዱ ነው አልክ።
እኮ ፍረድ እኮ ነው እያሉ፣ ፍረድ እስከ መቼ ድረስ አትፈርድም?
ደማችንስ በምድር ላይ በምድር ላይ እስከ መቼ አትበቀልም እኮ። መበቀል እግዚአብሔር እኮ ፈታሔ በጽድቅ አይደለ? እውነተኛ ፈራጅ እኮ ነው።
እነዚህ ሰዎች የጠየቁት ምሕረትን ነው ፍርድን ነው? በቀልን ነው የጠየቁት?
እኮ ፍርድ ነዋ። የእግዚአብሔር ፍርድ ደግሞ ምሕረቱ ነው ፍርዱ። እግዚአብሔር በጽድቅ ነው የሚፈርደው ሲፈርድ።
ስለዚህ ምሕረቱ ፍርዱ ምሕረቱ ነው።
እውነተኛ ነው የሚፈርደው።
Okay። ስለዚህ አሁን እነዚህ ሰዎች እያሉ ያሉት በምድር ላይ የሚኖሩትን ፍረድባቸው ተበቀልልን እያሉ ያሉት ማራቸው እያሉ ነው። እንደዛ ነው አይደል አብዱል?
No, አይደለም። ማለት እግዚአብሔር ጨካኝ እንትን ሳይሆን ፍርዱ ትክክለኛ ፍርድ ነው፣ የማይዛባ ፍርድ ነው። ስለዚህ
አሁን ስለ እግዚአብሔር ሳይሆን የምናወራው እነዚህ ሰዎች ደማችንን በምድር በሚኖሩት ላይ እስከ መቼ አትበቀልም ያሉት በምድር ላይ የሚኖሩት
ተበቀል ማለት እንደኛ እንደ ሰውኛ ክፋትን አስቦ ሳይሆን የእግዚአብሔርን ትክክለኛ ፍርድ አስቦ ነው።
ተበቀል ሲሉት ምን እያሉ ማርና ወተት አብላቸው እያሉ ነው። እሺ ቢኒ።
ላይሆን ይችላል፣ ላይሆን ይችላል።
ፍርድም በለው ምልጃ ለራሳቸው እኮ ነው የጠየቁት እኮ፣ ለአንተ አልጠየቁልህም።
አይ ነው።
Selfish ይሆናሉ እያለ ነው እዛ ሲሄዱ።
አይደለም sorry፣ በጣም ጌታ ይባርክ። ማለት በጣም በትዕግስት አብራርተለታል። ግን ከጅማሬ ጀምሮ የነበረውን በደንብ አድምጬዋለሁ። ልጁ መጀመሪያ ገብቶ በደንብ ካላስተዋላችሁት አላውቅም። ግን ምንድን ነው ያለው? እናንተ የማርያም ስጋ ተሰቀለ ብላችሁ ታምናላችሁ፣ እኛ ግን አናምንም አለና ከዛ በኋላ ደግሞ እኔ የማርያም ስጋ እንደተሰቀለ አምናለሁ ብሎ ነው። By the way በጣም አብዱል እያላገጥክ እንደሆነ ከቅድም ጀምሮ እኔ ዝም ያልኩም ያላስወረድኩም ምናምን ድንገት ወንድሞች እዚህ ሲያብራሩ ቆይ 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 ዝም በል ዝም በል ዝም በል ዝም በል። አሁን ከአንተ ምስክርነት አልፈልግም።
ዝም ማለት ያለብኝ ስጠየቅ።
አዎ ዝም በል አሁን ዝም በል በቃ። ይኸውልህ በትህትና እነሱ እያብራሩልህ ስለሆነ ድንገት ድንገት የእግዚአብሔር ጸጋ ለሰው ማዳን ነው እና እንደው በቃ በርኅራኄ የሆነ ነገር ልብህ ራርቶ የጌታ ነገር እንደው ያገኘሃል ብዬ በማሰብ ነው ዝም ያልኩ እንጂ ከጅማሬው ጀምሮ ስትዘባረቅ ነበረ። ከጅማሬ ጀምሮ ስትፈልግ እዚህኛው ጋር አይ ነኝ ትላለህ፣ አይደለውም ብለህ ደግሞ እዚህ ጋር ስዊች ታደርጋለህ ምናምን እና ከስምህ ጋር ማንነትህ ተደባልቆብህ ከሆነ አላውቅም። የምርም አብዱል ከሆንክ አብዱል ልትሆን ትችላለህ። ኦርቶዶክሳዊ ከሆንክ ግን እሱንም አናውቅም።
ስሜ ማንነቴ ነው።
አንዴ
ስሜ ማንነቴ ነው፣ በሱ አምናለሁ።
በቃ እሺ፣ አንድ ምንም ይሁን ስም አሁን ለማንኛውም በቃ mute አድርገው። በቃ ኤፋ ከቅድም ጀምሮ በትዕግስት በደንብ አድርጎ አብራርቶልሃል። ምንም ይዘህ ልትመጣ የቻልከው አንድም ማስረጃ የለህም። መጽሐፍ ቅዱስን አታውቅም ወይ ቁጭ ብለህ አንብብ። ለአንተ አሁን በቃ የሚያስፈልግ ነገር ቁጭ ብሎ ወይ ማንበብ ነው በእውነት ወይ እግዚአብሔር አምላክ ይህንን የመጽሐፉን እውነት እንዲያበራልህ በቃ ቁጭ ብለህ አንብበው፣ ጸልይ፣ that's it። ከዛ ውጪ የምንመክር ነገር ምንድን ነው? ኢየሱስ ክርስቶስ ያድናል። በእርሱ በማመን የዘላለም ሕይወት ይገኛል። የእግዚአብሔር ልጅነት ስልጣን አለ። እንደዛ ከሆንክ good፣ ካልሆንክ ደግሞ እስካሁን ያለህ ይበቃል። ተባረክ ወንድም አለም።
እኔ እኮ ኢየሱስ ጌታ ነው ብዬ አምናለሁ።
Time ኣችንን waste ታደርግ ነውና በቃ ውጣ።
ያድናል ብዬ አምናለሁ።
አሁን ይበቃል ወንድም አለም ይበቃል። Bye bye። ኤፋ በጣም ማለት ከጅማሬ ሲጀምረው ራሱ ምንድን ነው ያለው? በደንብ ነው የሰማሁት፣ በደንብ ነው የሰማሁት። ሲጀምር ምንድን ነው ያለው? እናንተ የማርያም ስጋ ነው የተሰቀለው ብላችሁ ታምናላችሁ ብሎ ከዛ ማን ነው እኛ እንደዚያ ብሎ የሚያምነው ማን ነው ምናምን ብላ ሜርሲ ስትጠይቀው አዎ፣ ከዛ ትንሽ ቆየና እኔ የማርያም ስጋ ነው የተሰቀለው ብዬ አምናለሁ ብሎ ነው የቀጠለው። ይሄ የነበርንበት mood ነው እና እንደው እኛን ሸውደናቸዋል ወይ ጊዜያቸውን waste አድርጓቸዋል ብላችሁ ካሰባችሁ አትሳሳቱ። እንደዛ አይደለም። ግን በቅንነት የእግዚአብሔርን ቃል በእውነትና በቀጥታ ያው የፊም ሜርሲም በትዕግስት ቁጭ ብሎ ሲናገሩ ነበር። ሌላ ሌላ በስራ ገብቶ በእውቀት
ኤፊ ማነህ ቢኒ ያሳስቡልናል የሚሉት ነገር ነው። በጣም የሚገርም። አንተ ለምን ቀጥታ ጸልይም? አይ እነሱ ያሳስቡልናል። ምን እግዚአብሔር እየረሳ ነው የሚያሳስቡት? ጌታ ወይ እንትና ጉዳይ እኮ ባለፈው ነግሮ ነበር ረሳሁ እንዴ እያሉ ነው የሚነግሩልን። ምን ይረሳል እግዚአብሔር ብለው ነው የሚያሳስቡልን? የእነሱ ረድኤትነት ምንድን ነው? እግዚአብሔር አረዳ ብሎ ነው የእነሱ ረድኤትነት ያስፈለገ? ለምንድን ነው እግዚአብሔርን ከ picture ኡ ማውጣት የተፈለገው? ከእነሱ ጋር deal ማድረግ የፈለገው? ከደላላ ጋር ከጉዳይ አስፈጻሚ ጋር ነው። ሁል ጊዜ የኢትዮጵያ ባህልና አይተህ እንደሆነ የኤርትራውያኖች ባህል ሰው ማስገባት እንወዳለን። የሆነ ሊያልቅ እኮ እየቻልን ነው፣ ቀጥታ እየቻልን መሀል ላይ ሰው ማስገባት የምንፈልገው ነገር አለና ቆይ ብቻ በኋላ ላይ የምለው ሌሎች ነገሮች አሉ። ቀጥሉ።
Okay፣ ይሰማል አይደል ወገኖች?
ጌርሳም እየቀጥል። እሺ።
ይፋ ቀጥል። ጌርሳም ስልክ ገብቶበታል።
እሺ፣ አይ እኔ ከታችም አላችሁ በደንብ እና ወደ ሞቱ ቅዱሳን የምትሏቸው ሰዎች በሙሉ ስትጸልዩ መናፍስት እየጠራችሁ እንደሆነ ልብ በሉ። ሌላ መንፈስ ነው የምትጠሩት። ትውልድ የፍጥረትን ሁሉ ጸሎት የሚሰማ እግዚአብሔር ነው፣ መጽሐፍ ቅዱስ እንደሚናገር ማለት ነው። ስለዚህ ሰው ሁሉ መጸለይ ያለበት ወደ እግዚአብሔር ነው። Okay፣ ወደ እግዚአብሔር ነው መጸለይ ያለበት። ወደ እግዚአብሔር ደግሞ ለመጸለይ እንደ ቅድም እንዳልኳችሁ እንግዲህ ጌታ ኢየሱስን ማመን አለበት። አንድ ሰው ጌታ ኢየሱስን አምኖ የተቀበለ ሰው መሆን አለበት። ጌታ ኢየሱስን አምኖ ያልተቀበለ ሰው እንግዲህ በቅድም ነግረናችኋል አይደለ? በእኔ በቀር ብለዋል። ስለዚህ በኢየሱስ በቀር ማንም ወደ አብ የሚሄድ የለም፣ አብ ጋር የሚደርስ የለም። ስለዚህ መጀመሪያ እውነት፣ ሕይወት፣ መንገድ የሆነውን ጌታ ኢየሱስ መቀበል፣ በዛ መንገድ መምጣት ያስፈልጋል። ያ መንገድ የዘላለም ደስታና እረፍት ጋር ያደርሳል፣ አብ ጋር ያደርሳቸዋል። So ወደ ሞቱ ቅዱሳን ግን እነሱ ያዋጡኛል፣ ትንሽ እንደው ቁጣውን ያቀዘቅዙልኛል ምናምን የምትሏቸው ሰዎች ያ ትክክል አይደለም። እንዳልናችሁ በተደጋጋሚ እንደምነግራችሁ ወደ ዘላለም ጥፋት ነው። ወደ ዘላለም እንግዲህ እኔ ብዙ ጊዜ የተናገርኩት ነገር አለ። ዛሬ እኔ ታሪኩን አልነግራችሁም ደጋግሜ በየቀኑ። እኛ ትምህርት ቤት እየተማርን ገና high school እንደገባን አንድ ጓደኛችን አንዲት ልጅ አፍቅሮ ከዛ ደብዳቤ ይልካል፣ እሷ ክፍል ላለ ሰው ማለት ነው። አድርስልኝ እያለ ደብዳቤ እየጻፈ ይልካል፣ ደብዳቤ እየጻፈ ይልካል። ከዛ በቃ ዛሬ ተስማምታለች፣ ዛሬ ፈገግ ብላለች እያለ ይጋበዛል ልጁ እየመጣ ማለት ነው። ከዛ መጨረሻ ላይ ስንሰማ ጉዱን የሚላከው ሽምግልና የሚላከው ልጅ ሄዶ ለራሱ ለካ እያግባባ ነው፣ ወድሻለሁ ምናምን እያለ ነው ለራሱ ማለት ነው። መጨረሻ ላይ የኛ አፍቃሪ ጓደኛችን ሁለቱ ነገር አለማቸውን ሊጨርሱ ሲል ደረሰበት ማለት ነው። Okay፣ እሱ ለራሱ ይልከዋል፣ ሄደህ ንገርልኝ ብሎ፣ ያኛው ደግሞ ለራሱ ነበረ ሄዶ የሚያግባባት ማለት ነው። ልክ እንደዚህ ለምን ይሄን ምሳሌ ታመጣለህ የምትሉኝ ከሆነ አሁን እናንተ ለእኔ ምልጃ ያቀርቡልኛል፣ ጸሎት ልመና ያቀርቡልኛል፣ ለእኔ ጠበቃ ይሆኑልኛል ብላችሁ የምትልኳቸው ሰዎች ለራሳቸው የሚለምኑ ሰዎች ናቸው፣ አድነኝ እያሉ ማለት ነው። እነሱም በልመና ነው፣ በሱ ምሕረት ቸርነት፣ በሱ ሞትና ትንሣኤ ነው የዘላለምን ሕይወት የሚያገኙት፣ የዘላለም እረፍት። እነሱ ለራሳቸው ይጮሃሉ፣ እናንተ ለእኛ ይጮሃሉ እያላችሁ ትደክማላችሁ ማለት ነው። አባዬ ደብዳቤ ሁሉ እስከ ዛሬ ላከው ውሃ በልተዋል፣ አልደረሰም፣ ጌታ ጋር አልደረሰም። በእንትናና በእንትና በኩል የጸለይከው ጸሎት ሁሉ አልደረሰም፣ trust me አልደረሰም፣ ለዘላለምም አይደርስም። በቀጥታ እሱን ማግኘት አለብህ። በቀጥታ እነሱ ለራሳቸው የሚፈልጉት ሰዎች ጋር መሄድ ሳይሆን በቀጥታ ራሱ እግዚአብሔርን እንዴ ኢየሱስ እኮ እናንተ ሸክማችሁ የከበደ ኑ ወደ እኔ፣ እኔ ያሳርፋችኋለሁ አለ። ታዲያ ኑ ወደ እኔ ሲል አንተ የማን ትዕቢተኛ ሆነህ ነው? አይ በቀጥታ አልመጣም፣ እኔ ጻድቃንና ሰማዕታትን ፈልጌ በእነሱ አቋራርጬ ነው የምመጣው ለምን ትላላችሁ? አሁን ይሄ ትዕቢት አይደል? ንቀትም አይደለ? ንቀት ነው እኮ፣ ንቀት ነው። ስለዚህ ግዴላችሁም ኃጢአታችሁን አራግፋችሁ አይደለም ያለው ጌታ። ኃጢአተኞች ኃጢአታችሁን አራግፉና ጨዋ ሁኑና ጻድቅ ሁኑና ኃጢአታችሁን አራግፋችሁ ስትጨርሱ ወደ እኔ ኑ አላለም። እናንተ ሸክማችሁ የከበደ ወደ እኔ ኑ ነው ያለው። ሸክም የከበደውን ጭምር ነው ጭራሽ የጠራው ማለት ነው። ከዛስ እኔ ያሳርፋችኋለሁ አለ። ስለዚህ ከነ ሸክማችሁ ነው የምትመጡት የሰማይ ምድር ንጉስ ኢየሱስ ጋር። በተረፈ ደላላ ቤት ስትዞር ብትውል ልታገኘው አትችልም። በፍጹም ልታገኘው አትችልም። እሱ በቀጥታ ነው ልታገኘው የምትችለው። ለራሳቸው ጉዳይ የሚፈልጉት ሰዎች ጋር ስትጮህ መናፍስት ጠሪነት ነው የሚሆነው። የሞቱ ቅዱሳን ጋር አትጩህ። የሞቱ ቅዱሳን ተው፣ አንተ እነሱ በቃ እረፍት ላይ ናቸው፣ እዛ ሰላም ላይ ናቸው። የጌታ እናት ማርያም ምን ታርጋችሁ? የጌታ እናት ማርያም እሷ እዛ በዘላለም ሰማይ ስፍራ የእናንተን ጸሎት ምናምን ተዋት፣ ወደ እሷም አትጩ። ወደ ጻድቃን እንትና ሰማዕታት እንትና አቡነ እንትና አይሰማችሁም። Trust me አሁን የምትጠሯቸው ጻድቅ ሰማዕታት የምትሏቸው ሰዎች ሁሉ እነሱ እውነት ጻድቅ ሰማዕታት ሆነው ቢሆን አሁን እነሱ በዘላለም ደስታና እረፍት ውስጥ በዛ ነው ያሉት። Okay፣ ይጠብቃሉ ያ ቀን እስኪመጣ እንዳለ ጳውሎስ ማለት ነው። እናንተ መዳን የምትፈልጉ ከሆኑ እነሱ ባሉበት ስፍራ ልትሆኑ ብትወዱ ጌታን መቀበል ነው፣ ሌላ ምንም አይደለም። እንዴ አለምንም አለ ኢየሱስ እኮ፣ እኔ እናንተን ስለ እናንተ አብን የምለምን አይደለሁም አለ ኢየሱስ። አሁን ብዙ ጊዜ ኦርቶዶክሳውያን እሱን ይቆርጡትና ይኸው አለምንም ብለዋል፣ አሁን ኢየሱስ አማላጅ አይደለም ይላሉ፣ ጥቅሱን ስለማይጨርሱት ማለት ነው። ቀጥሎ ምን እንደሚል ማለት ነው እኛ access እንዴት እንዳለን ላንብብላችሁና ይሄንን በዚህ ጥቅስ ልጨርስ።
Okay፣ እሺ፣ እንደዚህ ይላል። ዮሐንስ 16 ላይ ነው ያለሁት። ዮሐንስ 16 26 ላይ እንደዚህ ይላል። ዮሐንስ 16 26 ላይ በዚያን ቀን አለ ኢየሱስ፣ በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም ይላል። በዚያን ቀን ምን ትላላችሁ? በዚያን ቀን በስሜ ትለምናላችሁ፣ እሺ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም ይላል። አሁን ይህንን ይናገሩና ኦርቶዶክሳውያን አዮ አያማልድም ኢየሱስ እኮ በቃ በዛን ቀንም አለምንም ብለዋል ብለው ብዙ ጊዜ ይህን ጥቅስ ይጠቅሱታል። 26 ግን 27 ምን እንደሚል አያውቁም። ገና ሀሳቡን እኮ አልጨረሰም። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም ካለ በኋላ እናንተ ስለወደዳችሁኝ አለ ከእግዚአብሔርም ዘንድ እንደወጣው ስላመናችሁ አብ ራሱ ይወዳችኋልና አለ። ሃሌሉያ አላ ኢየሱስን ወደነዋላ፣ እሱን ተቀብለናላ። አባ አባት ብላችሁ የምትጮሁበትን የልጅነት መንፈስ ተቀበላችሁ አይደል ያለው። አሁን እኔ ቀጥታ ወደ አብ ጸልያለሁ። ባይገርማችሁ አብ ቀጥታ ይሰማኛል። እኔስ አትሉም ታች ያላችሁት? ኧረ አትችልም። አንተ እንዴት ብለህ ትችላለህ? ማን እንዴት ይሰማል አብ? እንዴ በኢየሱስ በኩል እኮ ነው የምትሄደው። በእኔ በቀር ወደ አብ የሚመጣ የለም ብለዋል። ጌታን ሳትቀበል ከአባት ጋር በፈለግከው ሰዓት እንደው ገና ሳትናገር የውስጥን የሚያውቅ አይደል የሚለው። ስለዚህ ወደ ሞቱ መናፍስት መጥራት ይሄ ዝም ብለው እንደሚባለው ነው። በቃ እንትናም እንትናም ወደ እሱ ጸልይ ምናምን ይሄ በቃ እናንተን አስራትና መባ በዝብዞ ራሳቸውን ነፍሳቸውን ለማቆየት የፈጠሩባችሁ ተረት ነው እንጂ ምንም በቃ ወደ source ኣችሁ ቀጥታ ለጻድቅ ብቻ አይደለም። ቅድም ነግሬያችኋለሁ። ኃጢአተኛውን ኢየሱስ ና አለ። ና ና ወደ እኔ ሸክም የከበደ ና ወደ እኔ። ኢየሱስ የመጣሁትም እኔ እኮ ለበሽተኞች ነው ብሏል። ለጤነኞቹ አይደለም የመጣው። ስለዚህ አይ እኔ ኃጢአተኛ ነኝና ወደ ኢየሱስ በቀጥታ አልመጣም በእነ እንትና በኩል ልምጣ ብትል አትደርስም፣ መቼም አትደርስም። ሳትደርስ ወደ ሲኦል ትገባለህ። ግን ኢየሱስ እጁን ዘርግቶ እየጠበቀ ነው። በቃ ወደ ኢየሱስ መምጣት ነው። ኢየሱስ ሸክም የከበደ ና ወደ እኔ ብልሃል አይደል? አዎ። እኔ ያሳርፋችኋለሁ ብልሃል አይደል? አዎ። በቃ ይኸው ሸክም የከበደኝ ነኝ እኔ ኃጢአተኛና በደለኛ ነኝ፣ ይኸው መጥቻለሁ ተቀበለኝ በሉት። እጁን ዘርግቶ ይቀበላችኋል። እንዴ የአብርሃም አምላክ የእናንተ አምላክ አይደለም እንዴ? የያዕቆብ አምላክ የእናንተ አምላክ አይደለም እንዴ? የይስሐቅ አምላክ የእናንተ አይደለም? እንትን አወጣችሁለት እኮ። ይሄ እንደዛ አይደለም። ይሄ እንትን VIP እንትኖች ለእንትኖች ለብቻ ለእናንተ ደግሞ አይ እንደዛ አይደለም፣ አይደለም። እንደዛ ደሙን ያፈሰሰው ለፍጥረት ሁሉ ነው። ባይገርማችሁ ደሙን ኢየሱስ እንደውም ታላቅ ነገር አስቀድሞ ታላቅ ነገር ስለኛ ስላየ አለ፣ አስቀድሞ ስለኛ አይቶ ይልና የነ አብርሃምን ራሱ ጽድቅ ፍጻሜ ያገኘው በክርስቶስ ኢየሱስ ሞትና ትንሣኤ እንደሆነ ይናገራል። አንዳች የሚበልጥ ነገር አስቀድሞ አይቷልና ስለኛ ያለኛ ፍጹማን እንዳይሆኑ ነው የሚለው። አይገርምህም? አብርሃም ይጠብቅ ነበረ ኢየሱስ መጥቶ እስኪሞት እስኪነሳ ደሙን እስኪያፈስ ማለት ነው። ከኛ ጋር ነው ፍጽምናውን ያገኘው አብርሃም ማለት ነው። አብርሃም፣ ይስሐቅ፣ ያዕቆብ ማለት ነው። እዚህ ድረስ የተወደድን ሰዎች ሆነን የኢየሱስ ደም እኮ እኩል አድርጎናል፣ አንድ አድርጎናል። እና ሌሎች ንጉሶችን አትሹሙ። በንጉሱ ዙፋን ላይ ሌሎቹ እንደማስተካከል እሱ ነውር ነው፣ ትክክል አይደለም። ንጉሱ ንጉስ ነው፣ ሌሎቹ ባሪያዎች ናቸው። ንጉሱ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ይባላል። ሌላው ሁሉ ባሪያ ነው። ሌላው ሁሉ ሰጋጅ ነው። ሌላው ሁሉ አምላኪ ነው። ሌላው ሁሉ ዘማሪ ነው። ሌላው ሁሉ አጣኝ ነው ለሱ። ስለዚህ ትኩረት ወደ እግዚአብሔር፣ ወደ ጻድቃን ሰማዕታት የምትጸልዩ ሰዎች ጸሎታችሁ እስከ ዛሬ ድረስ ውሃ በልቶታል፣ አልተሰማም፣ እግዚአብሔር ዘንድ አልደረሰም፣ ለዘላለምም አይደርስም። እግዚአብሔር ጋር እንዲደርስ ጸሎት የምትፈልጉ ከሆነ በልጁ በኢየሱስ ጸልዩ። Okay፣ በጻድቃን በሰማዕታት በኩል አይደለም። በእኔ በቀር ብሏል ኢየሱስ። በቃ በእኔ በቀር ካለ በእኔ በቀር ማለት ይሄ ነው። እንትናም ቢሆን እንትናም ቢሆን የሚባል ነገር የለም። በቃ በእኔ በቀር ብለዋል፣ በእኔ በቀር ነው። ስለዚህ የጌታ ሰላምና ጸጋ ይብዛላችሁ። ይቅርታ ረጅም ጊዜ ያዝኩ። ቅድም once again የምለው ከአብ ከወልድ ከመንፈስ ቅዱስ ውጪ የሚደረግ ማንኛውም ስግደት ጥንቆላ ነው። እንደገና ደግሞ ማንኛውም፣ ማንኛውም ማለት ማንኛውም ማለት ነው። ማንኛውም በሕይወት የሌለ ፍጡር ወደ እሱ አንድ ሰው ጸሎትና ልመና ሲያቀርብ ያ መናፍስት መጥራት ይባላል። መናፍስት ጠሪ ሆነዋል ማለት ነው ያኛው ሰውዬ። ስለዚህ መናፍስት ስትጠራ ብትውል ሌላ የምትስበው የአጋንንት እንትን ይኖራል እንጂ ከእግዚአብሔር ጠብ የሚልልህ ነገር የለም። እግዚአብሔር እንዲሰማ በቀጥታ ወደ እግዚአብሔር ጸልዩ። ተባረኩ።
Okay፣ እንቀጥል አይደል? Okay፣ ኤፊ ጌታ ኢየሱስ ይባርክ። አሁን lately የመጣችው ኤፊ፣ መርሲ፣ ቢኒ እና ዳጊ የተወደዳችሁ ወገኖች ተባረኩ። ሊያ ከመጀመሪያ ጀምሮ ነበረች። ምንድን ነው አሁን ስትናገሩ ኤፊ ቆንጆ አድርገህ ነው አንድ ላይ ያደረግከው ቅድም ቢኒ እንዳለው። እኔ ግን አንድ ዳጊ ያቀረበው challenge ነበረ። ዳጊ ረስቶታል። አንድ ወቅት ላይ ደጋግሞ ያቀርበው ነበር። ምን ብሎ ነበረ? እኛ ጸሎታችን አይሰማም፣ ለዚህ ነው በቅዱሳን በኩል የምንጸልየው፣ ጻድቃን ስለሆኑ፣ ከኛ የተሻሉ፣ የበረቱ፣ የበቁ፣ venerated የተደረጉ ስለሆኑ ካላችሁ እኛም ቅዱሳን ነን፣ ለእኛም ስገዱልን ብሎ ነበር ብለህ ነበር። ዳጊ ይመቻል። እኛ ቅዱሳን ብሎናል የእግዚአብሔር ቃል። ለምንድን ነው የማይሰገድልን? ዳጊ ይመቻል። Confirm አድርግልኝ። እንደዛ ብሎ ነበር እና እነዚህ ጥቅሶች ምናልባት አልተመቸ ይሆናል። አንደኛ ጴጥሮስ 2:9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ፣ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ወይም የተለየ ወገን ናችሁ ይላል። ሶስት ጥቅሶችን፣ ሁለት ይቀሩኛል። ሮሜ 1:7 ላይ በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ ይላል። አንደኛ ቆሮንቶስ ምዕራፍ 1 ከ30 እስከ 31 ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናን ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። ጽድቃችን እንደውም ሁለተኛ ጴጥሮስ አልያዝኩትም፣ ከእኛ ጋር የተካከለ ጽድቅን ላገኛችሁ ይላል ጴጥሮስ ሐዋርያው። ከኛ ጋር የተስተካከለ ጽድቅ በቀራንዮ መስቀል ላይ ተሰርቶ የተሰጠ ነው። ለቅዱሳን እኩል ነው። የተለያየ አይነት ጽድቅ የለም። አንድ ነው። Brand ኡ አንድ ነው። አንድ ነው። The same ነው። በቃ አንድ ነው። አንዳንድ ዶላር ከታደለ አንዳንድ ዶላር ለሁሉም fairly እንደሚታደለው አንድ ነው። በቃ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ስለኛ ኃጢአት አደረገው የሚለው ሁለተኛ ቆሮንቶስ 5:21 ላይ ነው። እና እንደዛ ከሆነ እናንተ የምትሰጡት ምክንያት እኛ ስለማይሰሙን ነው። እኛ እንደዚህ ያልተጻፈ ነገር አሁን ወንድማችን ቢጠየቅ አላቀረበም። እንደዛ ከሆነ እኛም ይኸው በምድር ላይ በደሙ የቀደሰን፣ ቅዱሳን ያለን፣ አዲስ ፍጥረት የሆንን፣ ጻድቃን የተባልን አለን። እኛ ተቀብለናል። ይሄን ክርስቶስ ኢየሱስን ዳግም ተወልደን ተቀብለነው በደሙ ታጥበናል። ራእይ ላይ ከታላቁ መከራ የመጡ ናቸው፣ ልብሳቸውን በደሙ አጥበው አነጹ የተባለ ይኸው በተለያየ ነገር ውስጥ የምናልፍ፣ የፊት መጨማደድ እንዳይኖርባት ቤተክርስቲያንን ክርስቶስ የሚያጥባት፣ ከዛ ውስጥ ከዛ አካል ውስጥ ብልቶች የሆንን እኛ አለን። ለምንድን ነው ለእኛ ማሰግዱልን? እንደዛ ከሆነ just እንድትነቁ ብዬ ነው ይህንን ቃል የምናገረው። እና አንድ ጊዜ ያንን ሲናገር ከሱ ወስጄው ነበረ እና የማይሆን ነገር ነው። አባታችን ሆይ ቅድም ሲነሳ ነበር ካላችሁ በኋላ በሰማያት የምትኖር ስምህ ይቀደስ፣ ያን የመሰለ ጌታ ያስተማረውን ካስተማረ በኋላ መልሳችሁ እንደገና ለምኝልን እንዴ ልትነቁ ይገባል። ትክክል አይደለም። አላበዛም። የምትወያዩ ካላችሁ አንድ ቁጥር ጻፉና አይ ትክክል ነው፣ እኛ ወደ ቅዱሳን ወደ ጻድቃን እንትን ማለት ደግሞ ለእኛ የተሰጠን አንደኛ ጢሞቴዎስ 2 ከ3 ጀምሮ ያለውን ትጠቅሱና እነ ያዕቆብ ላይ ጠቅሳችሁ ለምን ትጸላለያላችሁ? ቅድም ሲናገር ነበር። ለምንድን ነው የታዘዘው ይላል። እንዴ ጌታን ጠይቀው፣ ለምንድን ነው የታዘዘው? እንደዚህ እንደዚህ አይነት የተጻፈው ለምን ብለህ አትጠይቀኝ፣ መተህ እዚህ አታድክም። የዚህን ጊዜ ነው እንደዛ ሲጠይቃችሁ እያዛገን ነው የወንድም ያልኩት። እና እንደዛ የምትወዱ ካላችሁ የምትሞግቱ፣ አይ ትክክል ነን የምትሉ፣ ምናልባት ቤዙ አንዷ ከሆነች mute አድርጊው ልምጨርስ 10 ሰከንድ እና ቤዙም እንደዛው ከዛ ወገን ከሆንሽ ልክ ነው አባቴ። እንዴ ሮሜ 8 ከ15 እስከ 17 አንብባችሁታል? በእውነት ከዳናችሁ እኮ አትፈልጉም። ምንድን ነው የሚለው? አባ አባ ብለን የምንጮህበት የልጅነት መንፈስ ሰጠን ይላል። ዝም ብትል ራሱ ከውስጥ ይጮሃል። Brother፣ ዳግም ከተወለድክ ይጮሃል። የእግዚአብሔር ልጆች እንደሆነ መንፈሱ ከመንፈሳችን ጋር ይመሰክራል ይላል። አንደኛ ዮሐንስም ላይ አለ። ልጆቹ ነን፣ ምን እንደምንመስል ገና አልታወቀም። ገና እሱን ስናየው እሱን እንደምንመስል እናውቃለን ይላል። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት አይነት ፍቅር እንደሰጠን እውቁ እዩ። እኔ የእግዚአብሔር ልጅ ሆኜ የእግዚአብሔር ቤተሰብ ሆኜ ጎረቤት ሄጄ እባክህን አባቴን ስል ታየኝ። የሆነ stranger ይዤ የሆነ ሰው ስሙ እንደዚህ የተጻፈለት አባቴን እባክህ ትለምንልኝ፣ አባቴ የምወደው እናንተ ክፉዎች ሆናችሁ ሳላችሁ ነው የሚለው። ለልጆቻችሁ መልካም ነገር ማድረግ ከቻላችሁ የሰማዩ አባታችሁ ለሚለምኑት direct ከሰማይ የተዘረጋ መሰላል ለናት ሲወርዱ ታያለህ የተባለ ኤሎሄ ኤሎሄ ለማ ሰበቅተኒ it's finished ሲል የቤተ መቅደሱ መጋረጃ ተቀደደ። በሰውና በእግዚአብሔር መካከል ህብረት ተጀመረ። ወደዚህ ህብረት የሚገባው ሮሜ 10 ከ9 እስከ 10 እንደሚናገረው ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ግባ። በእውነት ይሄንን ስታደርግ ኢየሱስ ክርስቶስ ጌታ ነው ብለህ በአፍህ ስትመሰክር በልብህ ስታምን ትገባለህ። አንደኛ ዮሐንስ ምዕራፍ 1 እንደሚናገረው ነው። ህብረታችን ከአባቱ ከልጅም ከኢየሱስ የህብረት ጉዳይ ነው brother። ህብረት ስለሌላችሁ ትዞራላችሁ። ከዛ እምቢ ሲላችሁ ደግሞ መጠጥ ትሞክራላችሁ፣ ሌላ ነገር ጫት ምናምን፣ በቃ ባዶነት በውስጣችሁ አለ። ክርስቶስን ተቀበሉ። ከዛ በኋላ ማንም አባትህ አይደለም አይልህም። ማንም ጣልቃ ባንተና በአባትህ መካከል አይገባም። ማንም እነሱ ለራሳቸው ነው። ቅዱሳን ጻድቃን ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። Finish። ቅድስት ማርያም ተጠቀመባት፣ አንቀላፋች። ሁሉም አንቀላፍቷል። አንደኛ ተሰሎንቄ ምዕራፍ 4 ላይ ታገኙታላችሁ። ይሄን አንቀላፉ ይለናል፣ ሞቱ ይለናል። ሞቱ፣ አንቀላፉ። እስከዛ ቀን ድረስ ያቺ መለከት እስከምትነፋ ድረስ that's it። እዚያን ጊዜ አንድነትን እንነጠቃለን፣ ለዘላለም ከጌታ ጋር እንሆናለን። ጌታ ይባርካችሁ።
እሺ፣ እኔም አንድ 3 ደቂቃ ልውሰድ ከተፈቀደልኝ። አላችሁ?
ዳጊ ዛሬ ይፈቀዳል።
እሺ፣ ተባረኩ። አይ እውነትህን ነው፣ አስታወስከኝ ጌርሳምዬ። ያን ሀሳብ ያነሳሁት የነበረው መቼ ነው? ስግደት ለእግዚአብሔር ብቻ ይገባል በሚል ሀሳብ አብርሃም ለኬጤ ሕዝብ ሰገደ እና እኛም መስገድ አለብን እያሉ ዘፍጥረት 23 ላይ ያለውን ጥቅስ ያመጣሉ። እንዴ ታዲያ እኮ የኬጤ ሕዝብ እኮ አንደኛ አህዛብ ነው። Okay ጥሩ። አብርሃም ለኬጤ ሕዝብ የሰገደው እንደ ባህላቸው መሰረት ሰላምታ አይደለም መሰገድ ስላለበት ነው ካላችሁ፣ ጻድቁ አብርሃም ለኃጢአተኞች ወይም ደግሞ ለ Gentiles ሰገደ የምትሉ ከሆነ ታዲያ መቼ ነው የእናንተ ሰማዕት የእናንተ ቅዱሳን የምትሏቸው ለኃጢአተኞች መች መች መስገድ አሰቡ? ወይም ለ Gentiles ኦች ለሙስሊሞች መች መች መስገድ አሰቡ? ስግደት ይገባል ብላችሁ የምታስቡ ከሆነ ለሰው ልጅ ሰላምታ ካልሆነ ያደረገው አብርሃም እንግዲያው ጥሩ ችግር እኮ የለውም። እናንተ ጻድቃን የምትሏቸው አቡነ ብፅዕ ምናምን የምትሏቸው ፓትርያርኮች መቼ አሰቡ ለህዝቡ ለመስገድ? አብርሃም ያደረገውን ፈለግ አትከተሉም እንዴ? ጥቅሱን ስታመጡት ስለ ስግደት ልታስረዱ ነው፣ መሰገድ እንዳለበት ልታስረዱ ነው አይደል እንዴ? እኮ እንደ አብርሃም ጻድቅ ነን የምትሉ የእናንተ ጻድቃኖች ወይም የሚሉ መቼ አሰቡ መስገድ? ለምንድን ነው one way ብቻ የሚሆነው ሁሉ ነገር? የተጻፈው እንግዲህ እርስ በእርስ ነው የሚለው። ላንብበው ጥቅሱን እንዴ። እርስ በእርሳችሁ በኃጢአታችሁ ተናዘዙ ይላል ያዕቆብ 5:16 ላይ። ይሄ ትእዛዙ ነው እንግዲህ። ኦርቶዶክስ ቤት ግን ትእዛዙ one way ይሆናል። Two way መሆኑ ይቀርና ልክ አጸደ ነፍስ ላይ ሲደርሱ ትእዛዙ ይቀየራል። አይ ይቀየራል። በአጸደ ነፍስ ሲሆኑ እዛ ሲሄዱ ይቀየርና አንተ ወደ እነሱ ትጸልያለህ እንጂ እነሱ ወደ አንተ አይጸልዩም ወደሚልም የለውም። ለነገሩ አንዱ ስለ አንዱ ይጸልያል ነው የሚለው። ትፈወሱም ዘንድ እያንዳንዳችሁ ስለ ሌላው ይጸልይ። ጥሩ ምድር ላይ ነበር። እዛ ሲሄዱ ግን እኔ ነኝ እንጂ ወደ አቡዬ የምጸልየው አቡዬ ወደ እኔ አይጸልዩም። ይሄንን ትእዛዝ ያቋረጠው ጥቅስ የት አለ? ስለዚህ አቡዬ ለእኔ የማይጸልዩበት ምልጃ ትክክል አይደለም። አየህ አይደል? በደንብ እንዲገባ ነው gap የምሰጥህ የምትሰሚኝ እህቴ። ትእዛዙ የሚለው አንዱ ስለሌላው ነው። አይ ሰማይ ሲሄዱ ይቋረጣል የሚለውን ጥቅስ አሳየኝ። ብልት እኮ ናቸው፣ ሕያው እኮ ናቸው፣ እዛም እኮ ቤተሰብ ናቸው፣ አካል ናቸው ትሎ የለ። ጥሩ ጥሩ ጥሩ። ምን አለ ልጁ ሲመልስ፣ አይ እዛ እኮ ድል ነስተዋል አለ። በመጀመሪያ ድል መንሳት ያለው እዛ ስትሄድ አይደለም፣ እዚህ ሆነ ነው በክርስቶስ ድል የምትነሳው። Already እዚህ ነው። ገና እዛ ሄደህ አይደለም የአንተ ድል መንሳት የሚረጋገጠው። አንተ አይደለማ ድል የምትነሳው። እሺ ድል ስለነሱ ነው ምልጃው one way መሆን የጀመረው። አንተ ወደ እነሱ ጸልያለህ እንጂ ከሰማይ ወደ አንተ አይጸልዩም የሚለውን ትእዛዝ አሳየና። እንግዲያው ይቀየራል። ልክ ድል ሲነሱ ይሄ አንዱ ስለ ሌላው የሚለው ይቀየርና ሰማይ ቤት ሲሄዱ እንግዲህ ትእዛዝ ነው እንግዲህ ያስቡት፣ የጌታ ቃል ነው። ቃሉ ይሻርና ሰማይ ያሉት ለአንተ አይጸልዩም፣ አንተ ወደ እነሱ ትጸልያለህ። ያኔ ይቀየራል። እዛ ከሄዱ በኋላ ድል ስለነሱ ስለበቁ። That's the problem። አያችሁት አይደለ? ትእዛዙ የሚቀያየር አይደለም። የሆነ ቦታ ላይ የሆነ event ላይ አንዱ ስለ አንዱ የነበረው ነገር ተቀይሮ የሚቋረጥ አይደለም። አንደኛ። ስለዚህ አብርሃም ለ Gentiles ኦች ለአሕዛቦች ከሰገደ ስግደት ለሰው ይገባል ብላችሁ ካሰባችሁ፣ ሰላምታ አይደለም ያቀረቡ ብላችሁ ካሰባችሁ መልካም ጥሩ። የእናንተም ጻድቃኖች መስገድ ይጀምሩ፣ ለ Gentiles ለአሕዛብ መስገድ ይጀምሩ። ተክልዬ ምነው ሳይሰግዱ ሄዱ? ማርያም ምነው ሳትሰግድ ለአሕዛብ ሄደች?
ጻድቅ ነች እሷ መቼም እንግዲህ ከአብርሃም ያነሰም የበለጠም ጽድቅ የላትም። ምን ነው መልአኩ ሲገለጽ እሷ አትሰግድም? ምን ነው ዘካርያስ ሳይሰግድ ቀረ? እንዴ አሕዛቡ ቆርኔሌዎስ ምን ነው መልአኩ ሲገለጥለት ሳይሰግድ ቀረ? እንዴ ዮሐንስ ሰግዷል እኮ። አንተ እኮ ማርያም ማርያም ትል እንዴ? ማርያምን ነው የምትሰማው? ዮሐንስን ነው የምትሰማው? የማርያምን እንግዲህ ሰው ከሆነ የምትከተለው የሰውን ድርጊት እንድትከተል አናበረታታም። የጌታን ትእዛዝ እንድትከተል ነው። በሰውም ከሆነ እኮ ለአንተ ማርያም ትበልጣለች ከዮሐንስ። ምን ነው የማርያምን ድርጊት ሳትከተል የዮሐንስን ድርጊት ተከትለ ራእይ ላይ ሄደ እሰግዳለሁ ብለህ አካኪ ዘራፍ አልክ። ሲገለጥላት ጭራሽ ምን አለ አንደኛው ሰገደ። ገብርኤል ለእሷ ሰግዶ መልእክቱን ነገራት አላለም። ቢጨንቃቸው የት ቦታ ነው ገብርኤል ለማርያም ሰግዶ የነገራት? አሁን ወደ ስግደት እንዳለውጠው ሐሳቡን ያለነው more ምልጃ ላይ ስለሆነ የምንፈልገው ነገር ግን የምትሉትን ነገር አሳዩን። ተቋርጦ ከሆነ አንዱ ስለሌላው መጸለይ አጸደ ነፍስ ሲሄድ ይቋረጣል የምትሉን ከሆነ ንገሩን። መጀመሪያውንም ከአጸደ ነፍስ ካለ ጋር communicate ማድረግ አትችልም። እችላለሁ ካልክ ኤፍሬም ጠይቋል፣ ጥቅሱን አምጣው። Okay፣ ቅድም ምን አለ? ታዲያ ሰውየው መሀል እኮ ገባ ማለት ነው አንዱ ስለሌላው ሲል፣ በመጀመሪያ የጌታ ትእዛዝ ነው። ምን አስፈለገ ዝም ብሎ ወደ ጌታ ይጸልይም አለ። እንደዚህማ ከሆነ የጌታ ትእዛዝን መቃወም ከጀመርክ ያመነ የተጠመቀም ይድናል ሲል ጌታ ሆይ የተጠመቀን ምን ጥምቀትን ለምን መሀል ታስገባለህ? ምን አስፈለገ ጥምቀት ብለህ ጌታን ጠይቀዋ። ያዘዘውን ጌታ ጠይቀው። ትእዛዝ ነው፣ አስተያየት አይደለም። ይሄ የወንጌል አማኞች አስተያየት አይደለም። እንደው እንዲህ ቢሆን ጥሩ አይደለ አይመስላችሁም ተባብለን አይደለም። የጌታ ትእዛዝ ነው። ጌታ ሆይ ያመነ ይድናል ብቻ እንዳይባል የተጠመቀም ብለህ ለመሀል ላይ ያስገባህ ብለህ አትጠይቀው። ወይም ጠይቀው ከሆነ ጠይቀውና መልስ አግኝ። ትእዛዝ ነው። መጠመቅ ያስፈልጋል ለድነት አይደለም እንጂ እሱ ሌላ explanation ይፈልጋል። ግን ትእዛዝ ነው። መጠመቅን ማንገራገር አትችልም። እርስ በርስ መጸለይን ማንገራገር አትችልም። እሱ የሚማልድ ከሆነ ቀጥታ መጸለይ ከቻልኩና ይሄ ትእዛዝ ነው brother። በ supplication እና በ intercession መካከል ስላልገባህ ነው ትርጉሙ እንዲህ የምትጠይቀው። ኢየሱስ የሚያደርገውን እኛ ማድረግ አንችልም። የነፍስ ቤዛ መሆን አንችልም። ጠበቃ መሆን አንችልም። በሰማይ መካከለኛ መሆን አንችልም። አዎ ትእዛዝን ግን እንፈጽማለን። አርጉ ስንባል እሺ እንላለን። እንደው ጌታ አንተ በቃ ትችል የለ ዝም ብለህ አድን ምናምን አንልም። የጌታ እራት መውሰድ ካለበት ትወስዳለህ። መልካም ስራዎች መስራት ካለበት ትሰራለህ። አንተ ለድነት ስትለው ነው እንጂ ተጣላንህ። የታዘዝከው ማድረግ እኮ ምንም ችግር የለው። ሰዎች የጌታ እራትን እንዲወስዱ እናበረታታለን። ሰዎች መልካም ስራ እንዲሰሩ እናበረታታለን። ለምን? የጌታ ትእዛዝ ስለሆነ፣ የጌታ ሕይወት ስለሆነ። እሱን ወስደህ ከድነት ጋር ስታላትመው ነው ችግር የሚፈጠረው። አንድ ሌላው ሳልናገር ያውቃሉ ማርያም የልቤን ታውቃለች ካልክ ተበላ፣ መለኮት ሆነች ማለት ነው። ፍጡር አይደለችም ማለት ነው። አንድ ሁለተኛ የትም ቦታ የሚደረገውን ጸሎት እሱ ይሰማል። ያንተስ ቅዱሳኖች ያንተስ ሰማዕታት በየቦታ ያለውን ነገር ይሰማሉ? አይሰሙም። ለምን? መለኮት አይደሉማ። Omnipresent ስንቴ እኮ ተናገርን ይሄን ነገር። ሁሉ ቦታ መገኘት አይችሉማ። ስለዚህ ብራዚል ያለው ሲጮህ ቆይ ጠብቀኝ፣ ጀርመንኛ ያለው አንዴ ልጨርስ ነው የሚለው። ያንተ እንደው ቢያማልድ ኖሮ ሁሉ ቦታ መገኘት በአንድ ሰዓት አይችልምና በዛው ሰዓት ደግሞ ካናዳም ያለውን ይሰማል ምናምን የምትል ከሆነ መንፍቅና ይለይልህ። Limitation አለባቸው። ያሳስቡልናል ይለኛል እንዴ? እሱ ረስቶ ነው የሚያሳስቡልህ? ይረዱናል ይለኛል እንዴ? ና ልርዳህ አንተ ደካማ ሸክም የከበደ እኮ አለ ማቴዎስ ላይ። ለምን ነው የሚረዱ እነሱ? እሱ አረዳ ብሎ ነው። የእኛ ሀገር ህዝብ እኮ ይኸውላችሁ ምን እንትን በቃ የሆነ ሰው ካላስገባ የሆነ እንትን ካላል አይሆንለትም። የሆነ ፍጡር መግባት አለበት። ባንክ ቤት ሄዶ እኮ የራሱን ገንዘብ ለምኖ የሚያወጣ ህዝብ እኮ ነው የእኛ ህዝብ እኮ ለምኖ ተለማምጦ ይሄ እንትኑ clerk ኡ የለም እንትን ለሚቆመው መስኮት ላይ ያለው እሱን በጣም ፈገግታ አሳይቶ ምናምን እንትን ብሎ ሰላም እንዴ ምናምን የራሱ ብር አይመስላችሁም። የራሳችሁ አባት አይመስልም እግዚአብሔር። ለነገሩ ስላልሆነም ሊሆን ይችላል፣ አባታችሁ ስላልሆነ ሊሆን ይችላል አባባ ብላችሁ ማትጠሩት ተመቷል። Confidence ኣችሁ የሆነ ሰው ካልገባ ጸሎት የማይሰማ ይመስልሃል። ያሳስቡልናል። እየረሳ ነው የሚያሳስቡልህ። ለምንድን ነው ግን ኦርቶዶክስ ቤት master ሳይሆን ሚኒስተር የገነነው የገዘፈው? እደግመዋለሁ ይሄንን፣ ኦርቶዶክስ ቤት master ኡ ኢየሱስ ሳይሆን ሚኒስተሮች ናቸው የገነኑት። በመጀመሪያ ሚኒስተር መሆናቸው መጠየቅ አለበት። እሱ ራሱ ይጣራል። አንዳንዱ ሚኒስተር አይደለም፣ ያው በማርያም ላይ ጥያቄ ስለሌለኝ ነው። ብጽዕት በመሆኗ ላይ፣ የጌታን ቃል በማመኗ ላይ፣ አማኝ በመሆኗ ላይ፣ በእሷ ላይ ምንም ምንም ጥያቄ የለኝም። በሚኒስተርነቷ ላይ master ግን አይደለችም። ሚኒስተር ገኗል። አይታችሁ እንደሆነ በፓስተሩ ላይ አስበዋል። ነገሬን ብጥል፣ በነብይ ላይ ነገሬን ብጥል፣ ራሱ እኮ ፓስተሩ እኮ መጸለይ አለበት፣ ኃጢአቱን መናዘዝ አለበት እኮ። እንዴ ትቀልዳለህ እንዴ? ስለዚህ በእሱ አልጥልም የድነቴን ነገር ማለት ነው፣ የእርቁን ነገር ማለት ነው።
የኢንቲካኖውን ነገር ማለት ነው። ለምን አትለኝም? ሂድና ዕብራውያን ላይ ቆይ፣ እችን ብቻ አንብቤ ልጨርስላችሁ። ዕብራውያን 7:24ን ብቻ አንብቡና ልጨርስ። ለምን እንደማይጣል በፍጡር ላይ በሚኒስተር ላይ ለምን እንደማይጣል ልንገራችሁ። የድነታችሁን ጉዳይ ይህ በደንብ ያስረዳል። አንድ ዕብራውያን 7:24ን እሺ፣ እኔ ልክፈተው ራሴ። እኔ እኮ ከያዝኩ የማለቀው ነገር ነው የማልወደው፣ ይቅርታ አድርጉልኝ። ዕብራውያን 7፣ እሺ፣ ዕብራውያን 7 ለምን በፓስተር ላይ፣ ለምን በሰማዕት ከሊ ላይ ያንተ የምልጃ ጉዳይ እንደማይጣል አሳይህ። ምንም የሚያሳስብልኝ ነገር የለም ፓስተሩ ምንም። እንዴ brother ተቀልዳል እንዴ? ትእዛዝ ይፈጽማል። አዎ ከኔ ጋር እሱ ማጥያት ይናዘዛል፣ እኔም ማጥያት ይናዘዛለሁ። ትእዛዝ ስለሆነ እንጂ እሱ ከኔ በቅቶ፣ እሱ ከኔ ተሽሎ፣ ለነፍሴ ቤዛ ሆኖ፣ ጠበቃ ሆኖ፣ መካከለኛ ሆኖ አንድ አለና እያለ አንተ ስንት አለ እኮ እናንተ ቤት እኮ ጢሞቴዎስ ላይ እኮ አንድ አለና በእግዚአብሔርና በሰው መካከል እያላችሁ እናንተ ስንት አለ ነው ግን ኦርቶዶክስ ውስጥ። እስኪ ግን ዕብራውያን 23ን ብዬ ልጨርስ። እነርሱም እንዳይኖሩ፣ እነማ? ፍጡራኖቹ ማለት ነው፣ ካህናቶቹ ማለት ነው። እንዳይኖሩ ሞት ስለከለከላቸው አልሞቱም ይለኛል። ታውቃለህ፣ መጡ አልሞቱም። እንዴ አንተ ኢየሱስ ሞቷል አይደለም? እነሱ ምንድን ነው የምታወራው? ምንድን ነው የምታወራው? አልሞቱም የምትለኝ ድብን አድርገው ሞተዋል። አንተ ቅዱሳን የምትላቸው ከልተው ብለዋል፣ ሞተዋል ይልሃል ቃሉ። እንዴ የማይሞት አለ እያልከኝ ነው? Okay ምን ከለከለው ክህነታቸውን? አሁን የምታወራውን ነገር ፓስተሩ ምን ከለከለው መሰለ? ሞት ይከለክለዋል፣ ይቆማል፣ አይችልም። ካህናት የሆኑ ብዙዎች ናቸው ሞት የከለከላቸው። ቁጥር 25 ነው በጣም ወደው ገኔ ስለ እነርሱ ሊያማልድ፣ አንደኛ future tense ነው ያዙልኝ። ሊያማልድ አማልዶ ነበር ያኔ በስጋ በአጸደ ስጋ እያለ በመስቀል ላይ እያለ ምናምን አትበለኝ። Future tense ነው ሊያማልድ። ጭራሽ ዘወትር የሚል ደግሞ present continuous tense ደግሞ ገባ። ዘወትር ዘወትር ማለት ትላንት አይደለም መቼም፣ በህይወት ይኖራልና። ሞቷል እኮ እሱም በቃ እሱ አይችልም ልትለኝ አትችልም። ኧረ ኢየሱስማ ሞትን ድል አድርጎ ተነስቷል። እሱማ ይችላል። ሊያማልድ ዘወትር ዘወትር፣ ትላንት አይደለም ዘወትር፣ ዛሬ አይደለም ዘወትር፣ ነገም ነው ነገም ነው። አዎ ትላንት አማልዷል፣ ዛሬም ነው ነገም ነው። የተቋረጠ ምልጃ የለም። ይሄን ግን ማድረግ የሚችል እስኪ ወንድ የሆነ ፍጡር ጥራልኝ እስኪ የሚችል፣ ትላንትም ዛሬም ነገም የሚችል የተጻፈለት እንደዚህ የለም የለም እኮ። ትላንት ነው ምልጃው ልትለኝ አትችልም። ይኸው በ future tense ተቀምጦልሃል። ሊያማልድ it's future tense ቀጣይ ነገር ነው፣ የተቋረጠ አይደለም። ዘወትር ግድ መደባደብ አለብን እንዲህ ለማስረዳት። ስለዚህ ያሳስቡልናል ያልካቸው በጠቅላላ እርሳው፣ አያሳስቡልህም። መጀመሪያ እሱ አይረሳም። አንድ ሁለተኛ ደም አላፈሰሱም አንዳቸውም። ማርያም ደም አላፈሰሰችልኝም። እኔ ቅድም ቢጨንቀው ነው ልጁ እንትን by the way ልጁ ከእኛም ጋር አይደለም፣ ከኦርቶዶክስም ጋር አይደለም፣ ከራሱም ጋር አይደለም። የልጁ ችግር ይሄ ነው። ልጁን ተውት በቃ እሱ ጌታ እንዲረዳው መጸለይ ብቻ ነው። ያሳስቡልናል ያልካቸው ፍጡራን የመሀል ሊያስገባቸው ደላሎች በጠቅላላ ግን ችግሩ ምን መሰለ? አንዳቸውም አንድ አውንስ ወይ ምንድን ነው ሊትር ደም ጠብ አላደረጉልህ። መቼም ደም ካልፈሰሰ ደግሞ ስርየት የለም። ደም ያላፈሰሰ ደግሞ ጠበቃ አይሆንልህም። ማነህ ነው የሚባለው እንዴ? አንተ ራስህ የዳንከው እኔ ባፈሰስኩት ደም አይደል እንዴ ነው የሚለው ያኛውን ፍጡር። ደሙ ትኩስ የሆነ ዛሬም ደሙ ማማለድ የሚችል ስለኛ መጮህ የሚችል ስርየትን የምናገኝበት ደም የኢየሱስ ደም ብቻ ነው። ሌላው በጠቅላላ አላፈሰሰም። ይሄ ፍጡር ምናምን የምትለው አልታረደልም፣ አልሞተም፣ አልተሰቀለም፣ አልተገረፈልም። ጨርሻለሁ። አመሰግናለሁ።
ቤካ ተኝቶ ነው እንዴ?
አይ ቤካ ምን ብሎ መሰለች በውስጥ መስመር ይህንን ካላሰማቸው ተገላገሉ።
ዳግዬ እየሰማን
ኦርቶዶክሳውያኖች እኮ እንደዚህ ማመን ጀምረዋል።
እስማማለሁ። ካረፈች በኋላ ከሞቱ በኋላ ማርያም አይደለችም ሁሉም አያማልዱም ብትሉ እስማማለሁ። ለይታችሁ ማርያም የሚለውን ይህንን ስም ለምን እንደጠላችሁ አላውቅም። እንደዚህ እንስማማለን። ካረፈች በኋላ ከሞቱ በኋላ ማርያም አይደለችም ሁሉም አያማልዱም ብትሉ እስማማለሁ።
እየተባረክን ነው። ለምን አቆሙ?
ኤፍዬ የተቆራረጥክ ነው። የስፒሮስን እያሰማኋቸው ነው። ገላግሏቸዋል እኮ ለምን እንደማይሰሙት እሱም ቢያንስ አላውቅም።
ለምን አቆምክ እያለክ ነው ኤፊ። ደስ የሚል
አይ ይበቃል፣ ይበቃል። ቪዲዮ ብቻ
አታዳሉ እንጂ አታዳሉ እንጂ።
ይበቃል። እችን ብቻ ላሳያችሁ።
እንደዚህ እንስማማለን። ካረፈች በኋላ ከሞቱ በኋላ ማርያም አይደለችም ሁሉም አያማልዱም ብትሉ እስማማለሁ። ለይታችሁ ማርያም የሚለውን ይህንን ስም ለምን እንደጠላችሁ አላውቅም። እንደዚህ እንስማማለን። ካረፈች በኋላ ከሞቱ በኋላ ማርያም አይደለችም ሁሉም አያማልዱም ብትሉ እስማማለሁ። ለይታችሁ ማርያም የሚለውን ይህንን ስም ለምን እንደጠላችሁ አላውቅም። እነዚህ ያመኑት ሰዎች አንዱ ለአንዱ መጸለይ አይችልም ወይ? እዚህ በግልጽ ይናገራል።
እዚህ ውስጥ ድንግል ማርያም ከውጭ ነች ወይ? በምድር እያለች ነው ያልኩት፣ በሰማይ አይደለም። በምድር እያለች ድንግል ማርያምን ከዚህ አውጥቷታል ወይ መጽሐፉ? ካወጣትስ ምክንያቱ ምንድን ነው? ጌታን አምላኳን ስለወለደች ነው ወይም ክርስቲያን አይደለችም? ለምን ሁላችንም እናማልዳለን፣ ጳውሎስ እናማልዳለን ያማልድ ነበር አለና ስለ ድንግል ማርያም ግን ሲተናነቃችሁ ነው ያየሁት ለመናገር። እስቲ ይሄንን ንገሩኝ።
ስፒሮስ።
እዚህ እንትን ውስጥ ድንግል ማርያም በሕይወት እያለች ይህንን ብቻ እግዚአብሔር
አሁንም ስፒሮስ፣ አሁንም የምትናገረው ነገር በጠቅላላ ይሄ ውሃ የሚቋጥር አይደለም። ምንም ማስረጃ እያቀረብክ አይደለም። ምንም እያቀረብክ አይደለም። አንተ አሁን ላይ ወደ ማርያም አትጸልይም ወይ? ማርያም ወይ አማልጂኝ ብለህ አንተ ወደ ማርያም ጸሎት አታደርስም? ይኸውልህ ስማኝ፣ ማርያም ብታማልድ፣ በሕይወት ኖራ ብታማልድ just በአካል ስላለች አሁን ከኛ ጋር ከሆነች እና ከኛ ጋር ሆና ከሆነ የተገኘችው yes መጽሐፉን በዛ መንገድ ስለሚያስቀምጥ አንዱ ስለ አንዱ እንዲጸልይ፣ አንዱ ስለ አንዱ እንዲማልድ፣ even ስለ ነገስታት ሁሉ እንድንማልድ መጽሐፍ ቅዱሱ በግልጽ ስለሚያሳየን አሁን እያልን ያልነው ነገር it's not about like the past, right now። አሁን ላይ አንተ ማርያምን ማርያም ወይ አማልጂኝ ከልጅሽ አስታርቂኝ ብለህ አትጸልይም ወይ ነው ጥያቄ።
እንደዚህ እንስማማለን። ካረፈች በኋላ፣ ከሞቱ በኋላ ማርያም አይደለችም ሁሉም አያማልዱም ብትሉ እስማማለሁ።
ሰምታችኋል፣ ሰምታችኋል። ምንም እንዳልሰማችሁ አትሁኑ። ኦርቶዶክሳውያኖች ባቢሎን አትሁኑ።
ስፒሮስ አታዳሉ እያለ ነው ስፒሮስ። እኔም እቀበላለሁ፣ የስፒሮስን ሀሳብ እቀበላለሁ። እኔም ስፒሮስ አታዳሉ ነው እያለ ያለው። እኛ አናዳላም፣ ሁሉም አያማልዱም።
ባቢሎንነት አልበዛም? ኤርሚዬ፣ ኤፍዬ፣ በጣም እዛ ቤት በሁሉ ነገር።
አይ አሁንማ ባቢሎንማ አለፈ እኮ፣ አሁን አለፈ፣ አሁን አለፈ። ባቢሎንማ ድሮ ነበር እኮ። አሁንማ ድብልቅልቁ ወጣ እኮ። አሁን ድብልቅልቁ ወጣ። ይሄ ልጅ አስገቡኝ እያለ ነው። እስኪ ይምጣና ግዴላችሁም ይግባ እና የኦርቶዶክስ የ Only Jesus ነኝ ያለው ጥያቄ ካለበት ጥያቄ እንመልስ እግረ መንገዳችንን፣ ችግር የለውም።
አስገቡታ ወንድምዬ። አስገባው ወንድምዬው፣ አስገባው አስገባው እና እንትን በለው፣ እኔ አሰጣለሁ። ድሮም እንትኖቼ ሽቦቼ ይደርቋሉ። አስቼ አላውቅም እስከ ዛሬ። አስታውስ ላስታውስ።
ወንድምነት እርግጠኛ ነኝ የሸለብ አድርጎ ነበረ።
አረ ጌታን አልተኛም። ጌታን ነበርኩኝ፣ እየሰማችሁ ነው እንትን እንዳላችሁ ብዬ ነው። ዳግሻ
ለምልጃ ሄደህ ነበር። አትዋሽ ቤካ።
ጌታ
ናቲ።
ወይ እፉዬ።
እሺ፣ Only Jesus ነኝ ሰዎች፣ አንዳንድ ሰዎች አይ ኦርቶዶክስ ነው ብለው በኦርቶዶክስነት ጠርጥረውሃል። ምን ትላለህ?
ኧረ አይደለሁም፣ አይደለሁም። ያው የአንተንም ዝማሬ የዳግንም መዝሙር እያዳመጥኩ ነው ያደግኩትኝ። ያው ቤተሰቦቼ Only Jesus ነው የሚከተሉት። እኔ ግን ያው ከልጅነት እዛ ባድግም ልቤ እዛ አይደለም። ጥያቄ የሆነብኝ ነበረ ያደግኩትኝ። እስካሁን ያው ጌታ ረድቶኝ አንድም ሃይማኖት ተከታይ አይደለሁም። ይሄ ጥያቄ ሁሌ በቃ በልቤ ይመላለስ ነበር እና አንድ ጊዜ እያወራ ጥያቄ አለኝ ብዬ እንድገባ ፈልጌ ነበር እና እዛን አልተሳካም። ዛሬ ደግሞ ጌታ ረድቶኝ አስገባችሁኝ እና ኦርቶዶክስ አይደለሁም፣ የምሬን ነው የምልህ፣ Only Jesus ነው።
እሺ፣ ችግር የለውም ጠይቅ፣ በቃ ጥያቄውን ጠይቅ፣ ችግር የለውም።
እና ያው እኛ ልጆች እያለን ያው አብ ወልድ መንፈስ ቅዱስ አንድ አምላክ ይላሉ፣ ስሙም ኢየሱስ ነው እያሉ ነው ያስተማሩ።
እሺ።
ያው አንድ አብ ወልድ አንድ አምላክ ስሙ ኢየሱስ ከሆነ አብ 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 ነው፣ ወልድም ወልድ ነው፣ መንፈስ ቅዱስም መንፈስ ቅዱስ ነው። በአካል ሶስት ነው የሚባለው ነገር ሰማለሁ።
እሺ።
እና እንዴት ሆኖ ነው ይሄ እንትን የሆነውን አልገባኝም።
እሺ፣ ይሄ ነው ጥያቄ። አንድ ጊዜ መጽሐፍ ቅዱስ ላምጣ። ምንድነው? ኢየሱስ አንድ አምላክ ነው ያለው፣ እሱም ስሙ ኢየሱስ ነው። ያው የ Only Jesus ትምህርት ነው፣ obvious ነው። ኢየሱስ የሚለው የስግው ቃል ከእግዚአብሔር ወልድ እንግዲህ ከድኅረ ዓለም ከድንግል ማርያም የተወለደው የስግው ቃል ኢየሱስ ስም ነው እንጂ የአብ የወልድ የመንፈስ ቅዱስ ስም አይደለም። ኢየሱስ የአብም ስም አይደለም፣ የመንፈስ ቅዱስም ስም አይደለም። ኢየሱስ የወልድ ነው። ድኅረ ዓለም ከድንግል ማርያም ሲወለድ ኢየሱስ ተብሏል። Okay, so ኢየሱስ የሚለው ስም የአብ የወልድ የመንፈስ ቅዱስ ስም አይደለም ማለት ነው። እሱን በመጽሐፍ ቅዱስ ላይ ለማሳየት እሞክራለሁ። ሶስት አካል የምንለው እንግዲህ አካል ስንል መጀመሪያ ሶስት አካል ከማለታችን በፊት አካል ማለት ምን ማለት ነው? አካል የሚለው ረቂቅ መንፈሳዊ አካል፣ እኔ ማለት የሚችል እኔነት ያለው ማለት ነው አካል ስንል፣ okay፣ እንጂ የሚጨበጥ የሚዳሰስ እንደዚህ እሱን ብቻ አይደለም አካል የምንለው። ለምሳሌ መላእክት አሉ አይደል? መላእክት አሉ አይደል? መላእክት ገብርኤልና ሚካኤል የሚባሉ መላእክት ታውቃለህ አይደል?
አዎ።
Okay፣ አሁን ገብርኤል ከሚካኤል የተለየ ነው አይደለ? ገብርኤል ሚካኤል ነው? ገብርኤል ሚካኤል ነው?
አይደለም።
Okay። ስለዚህ ገብርኤል እና ሚካኤል የተለያዩ አካላት ናቸው አይደለ?
አዎ።
ለምሳሌ ገብርኤል እኔ ማለት የሚችል ነው። ሚካኤልም እኔ ማለት ይችላል አይደለ?
አዎ።
Okay። ስለዚህ እኔ በእግዚአብሔር ፊት የምቆመው እያለ ራሱን ትንል እኔ ማለት የሚችል ማለት ነው። Okay፣ እኔ ማለት የሚችል ረቂቅ መንፈሳዊ አካል ነው በስላሴ ትምህርት ውስጥ ማለት ነው። አካል የምንለው እንጂ የሚጨበጥ የሚዳሰስ እንደዛ ማለታችን አይደለም። Of course ከስላሴ አካላት መካከል አንዱ የሆነው ኢየሱስ እንግዲህ ቅድም እንዳልከው እግዚአብሔር ወልድ ማለት ነው። ድህረ ዓለም ከድንግል ማርያም ከተወለደ በኋላ እሱ ፍጹም ሰው ፍጹም አምላክ ስለሆነ እሱ ይሄ እንደኛው የሚጨበጥ የሚዳሰስ ስጋ ይዘዋል። Okay፣ ግን ቅድመ ዓለም እንደዛ አልነበረም። Anyways፣ መጽሐፍ ቅዱስ ስለ አካል የሚያወራው አሁን እነዚህን ሶስት አካላት አብ፣ ወልድ፣ መንፈስ ቅዱስ እኛ የምናመልከው በነገራችን ላይ አንድ አምላክ ነው። በተደጋጋሚ እንናገራለን። እኛ ሶስት አምላክ አናመልክም። የምናመልከው አንድ አምላክ ነው። አብ፣ ወልድ፣ መንፈስ ቅዱስ ይባላል። ራሱን በሶስት አካል የገለጠ አንዱን አምላክ ነው የምናመልከው። መጽሐፍ ቅዱስም እግዚአብሔር አንድ እንደሆነ ነው። እኛም ሶስት እግዚአብሔሮች አለ ብለን አናምንም። እንደዛ አናስተምርም። እግዚአብሔር አንድ ነው፣ እኛም እግዚአብሔር አንድ ነው ነው የምንለው። Okay፣ በሶስት አካል የተገለጠ አንድ እግዚአብሔር ነው የምናመልከው። Okay፣ አንድ እግዚአብሔር አንድ ነው እያለ የሚናገርባቸው ጥቅሶች ሁሉ የዕብራይስጡንም ቃል ሄደህ ብታየው ኤሃድ የሚል ነው የሚጠቀመው። ማለት ኤሃድ ማለት ጥምር አንድነትን የሚያመለክት ነው። Okay፣ ለምሳሌ ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል የሚለው በአዲስ ኪዳን ደግሞ ጳውሎስ ይተባበራል እያለ የሚገልጠው ማለት ነው። እሱን አንድ ይሆናሉ የሚለው እዛ ጋር ኤሃድ የሚለው ነው። ኤሃድ ማለት ነው እንዳልኩ ጥምር አንድነትን የሚያሳይ ነው። ከሁለት አሁን ሁለቱ አንድ ስጋ ይሆናሉ ሲል ባልና ሚስት ተጨፍልቀው አንድ ይሆናሉ ማለት አይደለም አይደለ? የህብረት አንድነትን ነው የሚያመለክተው። አዎ። እና እዛ ጋም እግዚአብሔር አንድ ነው፣ አምላክ እግዚአብሔር አንድ ነው፣ እግዚአብሔር አንድ ነው እንደዚህ እያለ እኔ አምላክ እግዚአብሔር እያለ ከኔ በቀር የለም እያለ የሚናገርባቸውን ክፍሎች እየሄድን ስናያቸው አንድ የሚለው ሀሳብ ይሄ ጥምር አንድነትን የሚያሳይ ነው። ከዛ ውጭ ከኤሃድ ውጭ የተገለጠበት የለም እግዚአብሔር በመጽሐፍ ቅዱስ ውስጥ ማለት ነው።
ያ ግን የተሰቀለው